ዓመት ተጋደለ። 7 ዓመት። እኔ 30 ዓመቴ ነው፣ እበልጠዋለሁ።
ሐዋርያው አባ ዮሐንስ። ዮሐንስ ጌታን አጠመቀ። ዮሐንስ በዮርዳኖስ ዙሪያ ብቻ ነው የሰበከው። አባ ዮሐንስ ዓለም ዙሪያ ወንጌል ሰበከ። አቤት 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 አቤት!
አባ ዮሐንስን ስንመለከት ርዕሰ ባሕታዊ፣ ሊቀ አእላፍ፣ ቆሞስ፣ ቅዱስ አባ ዮሐንስ። ይሄ ስም ማንም አልሰጣቸውም።
ምነው ጻድቅ ተንገላታ፣ ገንዘብ ታምኖ ባንተ ፈንታ፣ አምላክዬ ሰንገላታ።
ሲኦልንም ገነትንም ጎብኝቼ መጣሁ። አንድ ባሕታዊ።
አያቶቿ የት ነው ያሉ? ተነጋግረናል። የት ነው ያሉ?
ገና በ2009 የወንድሟ ሚስት ልጅ ስትመጣ በእነዚያ ነው በእሷ ነው።
የት ወጡ ታዲያ? የት ነው ያሉ?
ከገነት ወደ ገነት ነው ያወጣቸው አንተ ኢየሱስ።
ከሆኑ የሀገረ ስብከት ሰራተኞች ጋር ወይም የወረዳ ሰራተኞች ትንሽ ከሆኑ ቄሶች ጋር ስለተጣሉ
ገኝ ተብሎ record የሚያደርጉ ሰዎች ተልከውብናል። ቁጭ ብለው እኛን የሚከታተሉ፣ ቁጭ ብለው እኛን የሚያድኑ፣ ቁጭ ብለው እኛን የምንናገረውን የምንሰራውን የሚከታተሉ ከዘመኑ ሰባኪ ነን ባዮች ተልኮብናል።
ባሕታውያን ታሪካቸውን ስንመለከት ራሳቸውን ትተው ራሳቸውን ክደው ከምንም ተለይተው በበረሃ የሚኖሩ ምንም የሌላቸው ያላቸው የሌላቸው ይሆኑ።
እንከን የለም፣ የሚጠየቅበት ጉዳይ የለም። የሚሸለምበት ግን ገና ብዙ ነገር ይጠብቀዋል።
እግዚአብሔር በተለያየ ጊዜያት ስራውን የሚሰሩለትን፣ ክብሩን የሚገልጹለትን፣ ትውልድ የሚያስተምሩለትን ሰዎች በአንድም በሌላ ያስነሳል። በእግዚአብሔር ጥሪ ተነስተው ተልኳቸውን የሚፈጽሙ ብዙ መከራ የሚደርስባቸው እየደረሰባቸው ያሉም ብዙዎች ናቸው። በአንጻሩ ጥሪውን ተቀብለው ከጊዜያት በኋላ የእግዚአብሔር ዓላማ ለራሳቸው ስጋዊ ፍላጎት የዋሉ ደግሞ ቤት ይቁጠራቸው። በተለይም በየንግስ በዓላቱ ላይ ለሚሰበሰብ ምዕመን ከገዳም መልእክት ይዘን መጥተናል የሚሉና ባህታዊ ነን የሚል ስምን ያነገቡ የባህታውያን ምግባር የሌላቸው ደግሞ የዘመናችን ክስተቶች ናቸው።
ብትውናን ስርዓተ ብትውናን የጀመረው ቅዱሳን መጻሕፍት እንደሚያስረዱን አባ ጳውሊ ነው። ርዕሰ ባሕታዊ አባ ጳውሊ ናቸው። እንግዲህ አባ ጳውሊን ታሪክ ስንመለከት ታራሚ የሆነ በገዳም የሚኖር ሁሉን ነገር ትቶ በጫካ የሚኖር በጾምና በጸሎት ስለ ራሱ ሳይሆን ስለ ሰዎች የሚጨነቁ እግዚአብሔርን የሚፈራ ሰውን የሚያከብር ለግል ሀብት ንብረት የሌላቸው አባ ጳውሊ የባለጸጋ የሀብታም ልጅ ብዙ ገንዘብ ብዙ ሀብት ከወንድሞቹ ከአባት ከእናቱ ልጆች ጋር ተካፍሎ መኖር የሚችል የዓለምን ጣዕም ፍቅር በገንዘቡ ኃይል በገንዘብ ብዛት በደንብ አድርጎ መኖር የሚችል ነው። ነገር ግን አባ ጳውሊ ልክ አባቱ የተናዘዘለትን አባቱ የሰጡትን ሀብትና ንብረት ከወንድሙ ጋር ለመካፈል በወጣ ጊዜ አንድ ባለጸጋ ሞቶ ዋይ ዋይ እያሉ እያለቀሱ እዘውት ሲሄዱ አየ። ይህ ሰው ማን ነው? እከሌ ይባላል። ሀብት፣ ጸጋ፣ ንብረት ብዙ ነገር አለው። ነገርም ግን ሞቷል። አሁን ሰዎች ወደ መቃብር ዘውት እየሄዱ ነው። ሀብትና ንብረቱ ቀርቷል፣ የለም። ስለዚህ እኔም ከወንድሞቼ ጋር ተካፍዬ ምን ይሰራልኛል? ምን ይጠቅምልኛል? ይሄ ዓለም ከንቱ ነው። ስለዚህ ብሎ ትቶ ወደ ገዳም ገባ። በገዳም ሲኖር በጾም በጸሎት እግዚአብሔርን እየፈራ ድንጋይ ትራሱ ጤዛ ትራሱ ሆኖ የኖረው ምንም ነገር አልነበረውም አባ ጳውሊ። የአዲስ ኪዳን ባሕታዊን ስንመለከት ደግሞ ታላቁን ሐዋርያ ታላቁን ካህን ሰማዕት መጥምቀ መለኮት ቅዱስ ዮሐንስን ስንመለከት ገና በሕፃንነቱ ጀምሮ ከእናቱ ጋር በበረሃ በስደት ምግቡ አንበጣ የበረሃ አንበጣ ነበር፣ የበረሃ ማር ነበር። ከዛ ሲኖር እናቱ እንኳን ገና የ7 ዓመት ሕፃን ልጁ ነው እናቱ ጥለው ስትሞት የሚያረጋጋው የሰማይ መላእክት ነበሩ። ብዙ በገዳም የገዳም የዱር አውሬ እንስሳት ጡቷን እያጠባች ያሳደገችው መጥምቀ መለኮት ቅዱስ ዮሐንስ፣ ዮሐንስ ካህን፣ ዮሐንስ ሐዋርያ፣ ዮሐንስ ሰማዕት፣ ዮሐንስ ነቢይ እያልን የአዲስ ኪዳን የመጀመሪያው ባህታዊ ስንመለከት ገና ከበረሃ ሲወጣ ኩሉ ማይምቅ ይምላ እያለ ሲወጣ ጎድጓዳው ይቅና፣ ጎባጣው ሁሉ እሾህ አማኪለው ይነቀል፣ ይስተካከል፣ እኔ በውሃ አጠምቃቸዋለሁ፣ ከኔ በኋላ የሚመጣው ግን በእሳት ያጠምቃቸዋል፣ የእግሩን ጥፍር እንኳን ልፈታ የማልችለው ይመጣል እያለ ልክ ብዙ ሰዎች ወደ እርሱ መጥተው ምን ተንግበር ምን እናድርግ እያሉ ሲጠይቁት ይላቸው የነበረ እኔ ቅዱስ ነኝ፣ በእኔ እመኑ፣ እኔ ነኝ አይደለም። ብዙ ሰዎች ብዙ ሕዝብ ይከተለው ነበረ። ከኔ በኋላ የሚመጣው ከኔ የሚበልጥ ነው፣ የጫማውን ጥፍር እንኳን ልፈታ የማይገባኝ እኔ በውሃ አጠምቃቸዋለሁ እሱ በእሳት ያጠምቃቸዋል እያለ ይል የነበሩ ነውና ስርዓተ ብትውናን ስንመለከት ባህታዊ ማለት ብቸኛ ሆነ ማለት ነው። ብቸኝነት ማለት ደግሞ በበረሃ ኖረ፣ ሁሉን ተወ፣ ሁሉን ረሳ ማለት ነው። እና አሁን ያለውን ባህታዊና ባህታውያንን እነ ርዕሰ ባህታዊ አባ ጳውሊን ስንመለከት አባ ጳውሊ ርዕሰ ባህታዊ ለምን ተባለ? ሀብት ንብረት ሁሉን ነገር ትቶ ገዳም ነው የተቀመጠው፣ በበረሃ ነው የኖረው። ሁሉን ነገር ትቶ ምንም ነገር አልነበረው። ምንም ሀብቱን፣ ንብረቱን፣ ገንዘቡን ሁሉን ነገር ትቶ በፍቅር በጾም በጸሎት ስለ ዓለም ሰላም፣ ስለ ዓለም አንድነት፣ የዓለም ከንቱ ጠፊ እንደሆነ የፈጠራቸውን ሕዝቦች ሁሉ አቤቱ አምላክ ሆይ አንተ ቸር ነህ፣ አንተ መሐሪ ነህ እያለ አምላክ ምሕረቱን እንዲልክ ሰላሙን እንዲሰጥ አንድነቱን እንዲሰጥ ወደ አምላክ ነበር ይጸልይ የነበረና ባህታውያን ታሪካቸውን ስንመለከት ራሳቸውን ትተው ራሳቸውን ክደው ከምንም ተለይተው በበረሃ የሚኖሩ ምንም የሌላቸው እያላቸው የሌላቸው ይሆኑ እያላቸው የሌላቸው ይሆኑ። ልበ አምላክ ዳዊት የተናገረውን ብፁዕ ብእሲ ዘይወረ በምክረ ረሲዓን ወዘይቆመ ውስተ ፍኖተ ኃጥአን ወዘይነበረ ውስተ መንበረ መስተጻልቃን፣ በዋዘኞች በኃጢአተኞች በክፉዎች ምክር ያልተጓዘ ምስጉን ነው። በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ እርሱ ምስጉን ነው እንዳለ ሁሉ ባህታውያን የምንላቸው ሰዎች ከምንም ከሁሉም ከምንም በላይ ራሳቸውን ገዝተው ራሳቸውን ትተው የዚህን ዓለም ጣዕም አማን መነኑ ሰማዕት ጣዕማ ለዛ ዓለም ነው የሚለው። ሰማዕታት የዚህን ዓለም ጣዕም ተድላ ደስታ ንቀው ትተው መነኑ ነው የሚለው። መመነን ማለት ባህታዊ ሆነ ማለት ብቸኛ ሆነ፣ ሁሉን ተወ፣ በቃ ሁሉን ተወ። ከማን ጋር ተገናኘ ማለት ነው? ከእግዚአብሔር ጋር። እግዚአብሔር ጋር የሚገናኝ ደግሞ ምንድነው? በጾምና በጸሎት ብቻ ነው ማለት ነው።
እነዚህ ሰዎች ድቁና አላቸው። እሳቸው ብቻ ሳይሆኑ እኮ ብዙ ባህታውያን አሉ የሚያጭበረብሩ ማለት ነው። ድቁናስ የድቁና ካርድ ይኖራቸዋል። ባህታዊ ማለትስ አሁን ትልቁ ሽወዳ ይሄ ነው። ባህታዊ ዓለም ውስጥ ምን ያተራምሰዋል? ባህታዊ ከነስሙ ብቸኛ ማለት እኮ ነው። ብቻ እግዚአብሔር የሚያየው ሰው የማያየው ማለት ነው። ስራውንም እሱንም እግዚአብሔር ነው የሚያውቀው፣ ሰዎች አያውቁትም። ቢገለጥ እንኳን ለሰዎች እብድ መስሎ፣ ደካማ መስሎ፣ አላዋቂ መስሎ ሊገለጥ ይችላል። በገዳም ውስጥ ቢኖር እንኳን ሂዳ አንድ ባህታዊ ብታገኝ ባህታዊ ከሌን እንዲነግሩኝ እንዲህ እንዲሉኝ መጥቼ ነበር ብትላቸው እለፍ ወደዛ ናቸው ነው የሚለው እንጂ እኔ ነኝ ብለው ጡሩምባም ከበሮም አያስመቱም፣ አያስነፉም። ሌላ እዛ የተቀደሱ ሰዎች እዛ አሉልህ ነው የሚሉት እንጂ እኔ እችላለሁ። በነገረ ቅዱሳን እንዲህ አይነት ነገር የለም። ራስን ማክበር ነው።
በዘመናችን የምንመለከታቸው እነዚህ ባህታውያን ከስርዓተ ቤተ ክርስቲያን የወጡ ሲሆን ለዚህ ማሳያ የሚሆነው ደግሞ ራሱን ርዕሰ ባህታዊ ሊቀ አእላፍ ቅዱስ ዮሐንስ ብሎ የሚጠራው የወንቅሸት ቅዱስ ገብርኤል አጥማቂ አንዱ ነው። በዘመነ ብሉይ እንደነበረው በዘመናችንም ብዙ ለእውነት የሚተጉ አገልጋዮች ቢኖሩም ልክ እንደዚሁ አጥማቂ ሳይገባቸው የቤተ ክርስቲያንን የማዕረግ ስም ይዘው ቤተ ክርስቲያን ከምትጠብቅባቸው በተቃራኒ የሚንቀሳቀሱ ማዕረጉን ከየት እንዳመጡት የማይታወቁ ደግሞ ሌላኛዎቹ የቤተ ክርስቲያን የጊዜያችን ፈተናዎች ናቸው።
ርዕሰ ባሕታዊ ለመባል ወደ ስንክሳራችን ስንመጣ ቅዱስ ለመባል ወበዛቲ ዕለት አይረፈ ነው የሚለው እኮ ስንክሳራችን ራሱ። ብዙ ቅዱሳን ብዙ ጻድቃን ስንመለከት ኢትዮጵያውያን ቅዱሳን አሉን፣ ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። ጻድቋ ቅድስት ክርስቶስ ሰምራ ጻድቅ ነች። እንግዲህ የነሱን ተጋድሎ ብናነሳ እናታችን ቅድስት ክርስቶስ ሰምራ ከዚሁ ከሸዋ ተነሳ ክርስቶስ ሰምራ ሄዳ 12 ዓመት በማሄር 12 ዓመት በጉድጓድ ውስጥ ተቀምጣ ስለ ኢትዮጵያ የጾመች የጸለየች በሰውነቷ ሙሉ አሳ የተመላለሰባት የኖረች ነች። የክብር አክሊል የወረደላት ናት። ከዛም በላይ ሄዳ አምላክን እባክህ ጌታ ሆይ ዓለም ሁሉ በኃጢአት ተጨማልቆ እንዳይኖር ነግሶ የኖረውን ሰይጣንን ሳጥናኤልን ይቅር በልልኝ ብላ የጠየቀች ነች። እርሷ እንኳን ስንክሳሯ የተጻፈላት ከረፍት በኋላ ነው። ወበዛቲ ዕለት አይረፈ። ጻድቁ አቡነ ተክለ ሃይማኖትም እንዲሁ ብዙ ቅዱሳንን ታሪክ ስንመለከት ካረፉ በኋላ ነው ገድላቸው የሚጻፍላቸው። አባ ዮሐንስን ስንመለከት ርዕሰ ባሕታዊ ሊቀ አእላፍ ቆሞስ ቅዱስ አባ ዮሐንስ ነው የሚለው እና ይሄ ስም ማንም አልሰጣቸውም፣ ራሳቸው ናቸው የሰጣቸው። ገዳሙ እንግዲህ በ1994 በታላቁ አንጋፋው አበው በሆኑት ብፁዕ አቡነ ኤልሳ ነው የተመሰረተው። ብፁዕ አቡነ ኤልሳ ሲመሰረት እድሉን አግኝቼ ብፁዕ አቡነ ኤልሳንም ቁጭ አድርጌ አነጋግሬ ጠይቄያቸዋለሁ። ደቡብ ጎንደር እንደሚታወቀው ወላዴ ሊቃውንት አፍላገ ሊቃውንት የሆነ ሀገረ ስብከት 10 መንፈሳዊ ዩኒቨርሲቲ ያሉት ሀገረ ስብከት ነው። እናታችን ንጽሕተ ንጹሐን ወላዲተ አምላክ ከተወዳጅ ልጇ ጋር በስደት መጥታ 3 ወር ከ10 ቀን ደቡብ ጎንደርን መንበር አድርጋ ቅድስት ሀገር ኢትዮጵያን የባረከችበት ጣና ርዕሰ አድባራት ወገዳማት ጣና የአንድነትና የእናቶች የአባቶችና የእናቶች አንድነት ገዳም መገኛ ነው። ብዙ ገዳማት አሉት እና ከነዚህ አንጻር ይሄ ገዳም ከስርዓተ ገዳም ውጭ እየሄደ በሆነ ስለነበረ ከስም አወጣጡ ጀምሮ ብፁዕ አቡነ ኤልሳን በአካል አግኝቼ ማዕከላዊ ጎንደር እና የሰሜን ጎንደር ሊቀ ጳጳስ በነበሩበት ወቅት አናግሬያቸው ስለ ስም አሰጣጡ እኛ አባ ዮሐንስን የምናውቃቸው እንደመጡ መላከ ሕይወት አባ ዮሐንስ ተብሎ በሀገረ ስብከቱ እንደተሰጣቸው እናውቃለን። ርዕሰ ባሕታዊ ሊቀ አእላፍ የሚል ስም ግን በራሳቸው ነው ያወጡትና እንደው ከነገ ዛሬ ከነገ ዛሬ እያሉ ንስሐ ገብተው ይመለሳሉ የሚል ሐሳብ ነበረንና ራሳቸው ናቸው። ከዛም የባስ ብለው አሁን ደግሞ ቅዱስ ዮሐንስ ብለዋል እና በጣም ተቸግረናል። አምላክ እንደው ምን እንደሚያደርግ ታላላቅ የሊቃውንት መውጫ የብፁዓን አበው ቅዱስ አባ ፓትርያርክ አቡነ መርቆሬዎስ ሀገር እንደመሆኑ መጠን ብዙ ፈተናዎች ስለሚበዛበት እንግዲህ ሁላችንም እንጸልያለን፣ እናንተም ታገሉ የሚል መልስ ነው የመለሱ።
የቃለ ዓዋዲ ሆነ የሕገ ቤተ ክርስቲያን ዓላማ ከሁሉ በላይ አንዲት የሆነችውን ቤተ ክርስቲያን መጠበቅና አገልግሎቷን የተሟላ እንዲሆን ማድረግ ነው። ይህን ኃላፊነት የሚወጣው ደግሞ ከአጥቢያ ቤተ ክርስቲያን እስከ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድረስ የሚገኙ አገልጋዮች ናቸው። ይህ አጥማቂ ግን በቤተ ክርስቲያን ውስጥ ቢገኝም በዚህ ሕግም አይመራም።
በግልጽ ቃለ ዓዋዲው በተለይ 2009 አዲሱ ቃለ ዓዋዲ ብፁዓን አበው ሊቃነ ጳጳሳት የተሳተፉበት ጥናት በሰበካ ጉባኤ ማደራጃ መምሪያ በቅዱስ ሲኖዶስ ቀርቦ ተጠንቶ ተመርምሮ ታይቶ የጸደቀው በፊትም ብፁዕ ቅዱስ አቡነ ቴዎፍሎስ የቤተ ክርስቲያኗን መንፈሳዊ ሕይወት በአጉሊ መነጽር በመንፈሳዊ መነጽር አይተው ተረድተው የጻፉት ተጨምሮ ተጨምቆ አንቀጽ 15 ላይ ንዑስ አንቀጽ ላይ ስለ ገዳማት ይደነግጋል። የገዳማት መነኮሳት ምን መሆን እንዳለባቸው፣ በምን መመራት እንዳለባቸው፣ በምን መተዳደር እንዳለባቸው ይደነግግና ገዳማት ተጠሪነታቸው ለሀገረ ስብከቱ ሊቀ ጳጳስና ለሀገረ ስብከቱ ጽሕፈት ቤት ነው ይላል። ገዳማት ጠቅላይ ቤተ ክህነት በሚያሳትመው ሞዴላ ሞዴል 30፣ ሞዴል 19፣ ሞዴል 22፣ ሞዴል 64። ሞዴል 34 የገንዘብ መሰብሰቢያ ነው። ሞዴል 64 ገቢ ማድረጊያ ነው። ሞዴል 19 እና ሞዴል 22 ደግሞ የንብረት ነው። በዚህ ይሰራሉ። Percent ከ120 ግን አይከፍሉም። በየዓመቱ ኦዲት ይደረጋሉ። በስርዓተ ገዳም ስለመመራታቸውም ደግሞ የሀገረ ስብከቱ ገዳማት ክፍል እየተከታተለ ለሀገረ ስብከቱ ስራ አስኪያጅና ለሀገረ ስብከቱ ሊቀ ጳጳስ ሪፖርት ያቀርባል። ሪፖርቱን እያየና እየገመገመ የሀገረ ስብከቱ ሊቀ ጳጳስና የሀገረ ስብከቱ አስተዳደር ጉባኤ መመሪያ ይሰጣል ይልና የገዳሙ አበምኔት ይላል የሀገረ ስብከቱ ሊቀ ጳጳስ ሳይፈቅዱ ከገዳሙ ወጥተው መሄድ አይችሉም ይላል። ይህን በተላለፉ ገዳማት ላይ ሀገረ ስብከቱ በሕገ ቤተክርስቲያንና በሀገሪቷ ሕግ በተፈቀደው በፍርድ ቤት የገዳሙን የቤተክርስቲያኗን ሕልውና ለማስጠበቅ በሕግ ይጠይቃል ይላል።
ብሎ ያስቀምጣል። ይኸው አንቀጽ 15 ላይ ማለት ነው። በዚህ መሰረት ነው ደቡብ ጎንደር ሀገረ ስብከት ቀደም ሲል ብዙ ስራዎችን ሊሰራ የቻለው እና ወንቅሸት ገዳማ ላይ ይሄ አለ ወይ? ገዳሙ ከ500 ዓመት በፊት የነበረ ታላቅ ገዳም ነው። ጸበል አለ። ግን የሚፈጸመው በገዳሙ ስር ያሉት የሚፈጸሙት ነገሮች ስርዓተ ገዳምን የጠበቁ ሕገ ቤተክርስቲያንን የጠበቁ ናቸው ወይ ለማለት አይቻልም። የለም። ማን ነው የሚመለከው ገዳም ውስጥ ቢባል አባ ዮሐንስ ነው። በ social media ላይ የአባ ዮሐንስን ፎቶ አንስቼ ሳሻሸው መውለድ ቻልኩ፣ ወለድኩ፣ አባ ዮሐንስ ልጅ ሰጡኝ፣ አባ ዮሐንስ በመንፈስ ቅዱስ መጥተው ነይ ብለውኝ ሄድኩኝ፣ እሳቸውን ፊታቸውን ቁሜ ሳያቸው ጸነስኩ ብለው social media ላይ የሚናገሩ ሰዎች ናቸው። ተፈወስኩ፣ ምስማር ወጣልኝ፣ ቤሳ ወጣልኝ ብለው የሚናገሩ ሰዎች ናቸው። ይህ ለቲፎዞ የተዘጋጁ ልክ እርሳቸውን እንዲያምኑ ለማድረግ የተዘጋጁ ሰዎች ናቸው። እና ገዳሙ ላይ ይሄ አይነት ነው የሚፈጸመው፣ ስርዓተ ገዳም አይደለም። ቃለ ዓዋዲው የሚለው ይሄ ነው። ገዳሙ ላይ የሚፈጸመው ግን ይሄ አይደለም። ለዚሁ ነው ሀገረ ስብከቱ ቀደም ሲል በአስተዳደር ጉባኤ ወስኖ ለሚመለከተው አካል ከጠቅላይ ቤተ ክህነት ጀምሮ አሳውቆ ቆይቷል። ጉዳዩን በሕግ እየተከታተለ የመጨረሻ ላይ እንዲደርስ ሆኖ አሁንም በሕግ እየተከታተለ ያለው ማለት ነው።
ወደ ገንዘብ ስንሄድ የሚሰሩ ፎቆች፣ የሚሰሩ ንብረቶች ከቤተክርስቲያን ውጭ የሚሆኑ ነገሮች በገዳሙ ስም አይደሉም፣ በቤተክርስቲያን ስም አይደሉም። ሲጀመር ገዳሙ ወጪ ገቢ financial አሰራር የለውም። እኔ እዛው ቁጭ ብዬ ታኅሳስ ገብርኤል ያየሁት ምንድን ነው? እሳቸው ጣገም ማዳበሪያ ይመጣል። በዛ ማዳበሪያ ብር ይደረጋል፣ ይሞላል። የሚሸከሙ ደላሎች አሉ። ይሄን የሚሸከሙ ያጉዛሉ። የሆነ እንደ መድረክ ላይ እንኳን ወድቆ አይቆጠርም። ኮሚቴ የለውም። ዝም ብሎ ባንኩንም አሁን ተደረሰበት። ባንኩ በተለያየ ስም የተከፈተ ባንክ አለ። ፎቁ በተለያዩ የወረሰ ልጅ ነኝ ብላ የወረሰች እኮ አለች በፍርድ ቤት አረጋግጣ ማለት ነው። እንዲህ አይነት ባህታዊ የላትም ቤተክርስቲያን። ህዝቡ ማመን ያለበት ይሄንን። አንደኛዋ ደግሞ ባህር ዳር ላይ ነው የማውቃት፣ ሞተች። በወቅቱ በነበርኩበት እዛው ማለት ነው። ስትሞት በእሷ ስም ነው ፎቅ የተሰራው። ዘመዶቿ ከሰው ያን ፎቅ ተቀበሉት፣ ለህዝቡ ለሰው ወሰዱት። ለምን ሰዎች ወሰዱት? አይደለም ቤተክርስቲያኗ የቤተክርስቲያኗ ከሆነ ለገዳሙ ነገ እኮ እሳቸው ያልፋሉ እርስዎ ነው። ማልማቱ መንገድ መስራቱ እኮ ችግር የለውም። ህጋዊ አሰራር ይሁን ነው። መዋቅርዎት በመንግስት ነው ወይንስ በቤተክርስቲያን ነው? ባህታዊ ነዎት ወይንስ አበምኔት ነዎት ነው። የገዳም አበምኔት ባህታዊ ሊሆን አይችልም። ዮሐንስ መጥምቀ መለኮት የትኛውን ቤተክርስቲያን አስተዳደረ? ኤልያስ የትኛውን ቤተክርስቲያን አስተዳደረ? ለምንድን ነው ቤተክርስቲያኗ እንደዚህ እያደረጉ የሚያዋርዷት ማለት ነው? እንጂ ልማቱ እኮ አይደለም ችግሩ። ገንዘቡስ ቢሆን የገዳም እኮ ገንዘብ እኛን አይመለከትም፣ የሀገረ ስብከትን አይመለከትም። ገንዘቡን ለምን percent አይከፍልም ገዳም? ህጋዊ አሰራር አይሰራም ማለት ግን አይቻልም። አሁን ጣራ ገዳም አለ፣ አውቀዋለሁ። ገዳሙ እዛ ከተማሪ ጀምሬ ማለት ነው። በጣም ቅዱሳን አባቶች ያሉበት ነው። ብዙ ሊቃውንት ያሉበት ነው። እና እዛ አበምኔቱ አሉ። ይኸው ደብረ ሊባኖስ አለ አይደል እንደ ትልቁ ገዳም እውነት ለመናገር 12ቱ ምርፋቆች አሉ፣ አበምኔቱ አሉ። ባህታዊ ከሆነ በእነዚህ ስር እንኳን አይደለም። ባህታዊን የሚቆጣጠረው እኮ እግዚአብሔር ነው። ከመዋቅር ውጭ እኮ ነው ባህታዊ ሆነ። ያንን ለማጽደቅ ከሆነ ወደ ህጋዊ ከመዋቅር ውጭ ለመውጣት የተፈለገው እነዛ እኮ ከመዋቅር ውጭ የሆኑት በሰው ቁጥጥር ስር አይደሉም፣ ከሰው ህግ ተለይተዋል ለማለት ነው። ይሄ እኮ በሰው ህግ ነው ወይ በእግዚአብሔር ህግ ነው ወይ? የለም ችግር እኮ ነው። ያ እኮ በረከት አጓጉል የተባለው ነገር እኮ ነው። ይሄ እኮ አጓጉል ሂደት እኮ ነው። ቅድም እንዳልኩት ባህታዊ ከሆነ አስተዳዳሪው እግዚአብሔር ነው። የምድሩን አሁን ይሄ ሲባል ሰው ሌላ ይመስለዋል። ሁሉንም እግዚአብሔር እንደሚመራ ይታወቃል እኮ። ከዓለም ህግ ይወጣል፣ ከዓለም ህግ ይለያል አለ። ምክንያቱም መላእክት አሁን ለሰው አይታዩም፣ የሚመራቸው እግዚአብሔር ነው። በእግዚአብሔርና በመላእክት ብቻ ያለው ግንኙነት እነሱ ናቸው የሚያውቁት እንጂ እኛ አናውቀውም፣ የተጻፈ ነገር ወይም ካልበቃን ማለት ነው። ስለዚህ ባህታዊ ከዓለም የተለየ ነው። መነኩሴ አበምኔት ደግሞ በዓለም ይኖራል፣ ድንግል ሆኖ በቅድስና ይኖራል፣ ግን አስተዳደራዊ መዋቅራዊ ስራ ይሰራል። የሰውየው ልዩነት ይሄ ነው። መጀመሪያው ባህታዊ ከሆኑ አበምኔት እንዴት ሆኑ? አበምኔት ከሆኑ ደግሞ ለምን መዋቅር ጠብቀው አይሰሩም ነው። ሀብቱ ንብረቱ የቤተ ክርስቲያኗ መሆን አለበት ነው። ስለዚህ በሙሉ የሚሰበሰበው ገንዘብ ወጪ ገቢው አይታወቅም። ገንዘብ ያዦቹ እንደውም ሴቶች ናቸው የማውቃቸው። አንዷ መነኩሴ ነች። አንዷ እንደውም የግብርና ሰራተኛ የነበረ ባሏን ፈታ ሂዳ እዛ የተቀመጠች ልጆች አሏት። ሰውየው የደብረ ታቦር ግብርና ሰራተኛ የነበረ። እንዲህ አይነት እነዚህ ናቸው። ለምን እንዲህ ይሆናል? ጥያቄው ይሄ ነው። እና አብራ ነው በመኪና ጋቢና አራጊ ፈጣሪዋ እሷ ነች። እሷ ያለችው ይሆናል፣ እሷ ያላለችው አይሆንም። ታዲያ ምንድን ነች ይቺ ነው እንጂ ባህታዊ የተለየ ነው። ከዓለም ጋር አይገናኝም። ሞዴል 6 ሞዴል 30 የሚባል ነገር የማያገናኘውም። ከብር ጋርም በማዳበሪያ ብር አይሰበስብም። ኢንቨስተሮች እነ ወርቁ አይተነው ሰሊጥ ምናልባት ተሰራ ብዬ ነው። እሱን አላቅም፣ መረጃ የለኝም። እነሱ ባለሀብቶች ስለሆኑ ይችላሉ። መንገድ ይሰራሉ፣ ሁሉን ያደርጋሉ። ከፖለቲካው ጋር ይገናኛሉ፣ ይሰራሉ፣ ለሀገሪቱ ልማት ይሰጣሉ። የዘይት ፋብሪካው ምናምኑ አውቃለሁ እሱ ማለት። ይሄኛው ሰውዬ ግን እነሱ ጋር የእነሱ ጓደኛ ነው እንዳንል ርዕሰ ባህታዊ አበምኔት ግራ የገባ ነገር ማለት ነው። ስለዚህ እንደገና እንደ ከተማ ፎቆች የተለያዩ እንትኖች ባህታውያን ብቸኛ ብቸኛ ምስኪን የተናቁ መስለው ነው የሚታዩት በዓለም ላይ ቢገለጡ እንኳን። ይሄኛው በኮብራ የሚፈስ በሽጉጥና በእንትን ታጅቦ የሚሄድ ባህታዊ የለም። ሲጀምር ባህታዊ ይፈራል። ኤልያስ አክዓብን ማይፈራው? ኧረ ይገልሃል ተዝ ጥፋ ሲሉት አይ እግዚአብሔር በፈቀደ ሰዓት ደመናውን ሲዘጋ እንደ ያኔ ወደ ደሴተ ኮራ ተቀመጠ እንጂ በአክዓብ መንደር ዝናቡ ሲመጣም እኮ ተመልሶ ሄዷል ኤልያስ። እነ መጥምቀ መለኮት ዮሐንስ እነ ሄሮድስን አልፈሩም እኮ፣ ጠመንጃ ታጅበው አያውቁም። ከዚህ ተለየ ነው።
እንግዲህ ቤተክርስቲያን ደረጃ አላት፣ መዋቅር አላት። ከመዋቅሩ ውጭ ዘሎ እኛ ሳናውቅ የሀገረ ስብከቱ ሊቀ ጳጳስ ሳያውቅ የገዳሙ ገንዘብም ከሆነም የገዳሙ ገንዘብ ሊቀ ጳጳሱ ማውቀውን እርዳታ መርዳት ያለበት ካህናቱን እኛ ሳንመለምል ለወታደርም እንዲያውም ሜዳ ላይ ላሉትም የኛ መዋቅር ሰዎች ገንዘብ ተበትኖ ተሰጠ። እነሱ ደግሞ የተወሰኑት አባቶች ብራቸውን ወደዛው ወደ ቤተክርስቲያን ሲገቡ የተወሰኑት ህገወጦች ደግሞ መጥተው ሀገረ ስብከት ጋር ግብ ግብ ገጠሙ። ስለዚህ አንዱ ይሄ ነው። ሁለተኛው ያው ቤተክርስቲያኗ በቃለ ዓዋዲው መሰረት በሕገ ቤተክርስቲያን መሰረት ገንዘብ ሲሰጥ አባቶች ሲሰጡ ገንዘብ በፊርማ አባቶች ገንዘብ ሲያገኙም በፈርመው በሕጋዊ ወጪ ታዞ ይሄም አይደለም የሚሰጠው። ሲነግሩ እነዚህ አይሄዱትም ብድግ አድርጎ ዝም ብሎ ይሰጣሉ። ደጋጎቹ ያው መቼስ እንግዲህ ሳይገባቸው የሄዱትም ያው ተነስተው ብራቸውን ተቀብለው ወደ ቤታቸው ሄዱ። በኋላም ስንነግራቸው ተመልሰው አይ አጥፍተናል፣ ቤተክርስቲያኗን በድለናል ብለው በእውነት ጥሩ ጥሩ አባቶች አሉን። አሁን ቤተክርስቲያናቸውን ይዘው እኛ ሳናውቅ አጥፍተናል ብለው ቤተክርስቲያናቸውን እያገለገሉ ይገኛሉ። ሌሎቹ ግን አሁንም የእነሱን ተልዕኮ ይዘው ቤተክርስቲያኗን በማመስ መዋቅሩን ለማፍረስ በመሞከር ከፍተኛ የሆነ ውጣ ውረድ በመስራት የሀገረ ስብከቱ ስራ በጣም በአግባቡ በእንደ ልቡ በመሄድ በመውጣት መግባት ተቸግረን እንገኛለን።
አጥማቂ ዮሐንስ በዚህ ብቻ አያበቃም። በቤተ ክርስቲያን ሕግ ካለመመራት አልፎ ለዓይንና ለጆሮ የሚሰቀጥጡ እንኳንም ሊደረጉና ሊታሰቡ የማይገባቸው ከቤተ ክርስቲያን አስተምሮና ከስርዓተ ቤተ ክርስቲያን ውጪ የሚፈጽማቸው ጥፋቶች የዕለት ተዕለት ተግባሩ እንደሆነ በተለያዩ ጊዜ ሀገረ ስብከቱን በሥራ አስኪያጅነት የመሩ አባቶች ይናገራሉ።
ሁለት ነገር ነው በእኔ በኩል ያየሁት። ምንድነው? አንደኛው ዝም ብሎ ብድግ ብሎ መሄድ፣ ህዝቡን ሰብስቦ እንደዚሁ ዝም ብሎ እዚህ ቦታ ላይ ሰዎች ጠርተውኛል ብድግ ብሎ መሄድ ማለት ነው። እንዴ ያንን ነው አንደኛው። ለምን እንዲህ ያደርጋሉ ነው እኛ ሀሳብ በወቅቱ። ያኔ እነዚህ ሰባካያንን የሚሉ ህገወጥ ሰባካያን እየተባለ በጣም በሰፊው ተሐድሶዎቹ በጥቅሉ ማለት ምን ሌላ የዳቦ ስም አያስፈልግም። የቤተክርስቲያኗን ካባ ቀሚስ ለብሰው እንዲሁ ትተዋት ሊሄዱ ጥቅማቸው ሲያበቃ ማለት ነው። እና ቤተክርስቲያኗን መጠቀሚያ ያደረጉ ሰዎች በወቅቱ ይፈነጩ የነበረበት ወቅት ስለነበረ እነሱን አይሆኑ ነው ጥያቄው ሀገረ ስብከቱ። እነሱ ባህር ዳር፣ ሐረር፣ ጎንደር እየሄዱ አንዳንዱ ቤተክርስቲያን ያስተናግዳል። የሲኖዶሱን ደብዳቤ ጥሶ እንደገና ደግሞ በቅዱስ ሲኖዶስ የተወሰነውን ውሳኔ እስከ ፓትርያርኩ ጽሕፈት ቤት ድረስ በመግባት በማሳሳት ማለት ነው። ቅዱስ ሲኖዶስ ወስኖ ጠቅላይ ቤተ ክህነት ሲከለክል ከቅዱስ ፓትርያርኩ ጽሕፈት ቤት እንዲወጣ የሚደረጉ ደብዳቤዎች ሁሉ እና ሐረርም ሁኜ እናውቃለን። እና ጅሬው እንዲህ እያደረጉ በዛ ወቅት ነበረ አንዱ ይሄ ነው። እና ብድግ ብለው ጋይንት ይሄዳሉ። ብድግ ብለው ሊቦ ከምከም ይሄዳሉ። ዝም ብለው ያለማንም ትእዛዝ ማለት ወረዳ ቤተ ክህነቱ አያውቅም። መዋቅሩ ተጣሰ ነው። መዋቅር ደግሞ የቤተ ክርስቲያኗ ጠቃሚ እንጂ ጎጂ አይደለም እንጂ ግለሰቦች የኛ መብት ወይንም በወቅቱ የነበሩት አስተዳደሮች የግለሰቦቹን መብት ለመጠበቅ አይደለም። የቤተ ክርስቲያኗ መዋቅራዊ አሰራር ተበላሸ ነው። ከማህበረ ቅዱሳንም ከአዲስ አበባ ወይም በጠቅላይ ቤተ ክህነት በኩል የሚመጡ ሰባኪያን ሀገረ ስብከቱ ደብዳቤ ጽፎ ወረዳ ቤተ ክህነቱ መጠየቂያ አቅርቦ በዛ መልኩ ነው በአጥቢያውና በመዋቅሩ በጥቅሉ ከአጥቢያ እስከ ወረዳ ከወረዳ እስከ ሀገረ ስብከት በዛ ነው የሚመጡ ሰባኪያኑ ዘማሪያን። እሳቸው ግን ማንም አይገድበኝም የሚል ሀሳብ ተነስቶ ቅድም እንዳልኳቸው ወደ ተለያዩ ወረዳዎች ብድግ ብሎ መሄድ፣ ከዛ በኋላ እዛ ላይ የሆነ መለያየት ይፈጠራል። ከሚናገሩት አንጻር አንዳንድ ካህናት፣ አንዳንድ ምእመናን እንዲህ አይነት ስብከት አለ ወይ? ከአባቶቻችን የመጣ ነገር የለም። ሀገረ ስብከቱ ለምን ይሄን አይጠብቅም? ወረዳ ቤተ ክህነቱ ለምን ይሄን አይጠብቅም? የሚባል ነገር ይመጣል። እዛ ጋር እርስ በርስ ህዝቡ መከፋፈል ይፈጠራል። የሆነ ደጋፊና እንደ ኳስ ሜዳ ተደረገች ቤተክርስቲያኗ ማለት። ይሄ መሆን የለበትም ነው። ስለዚህ ወረዳ ቤተ ክህነቱ አጥቢያው ኃላፊነት ወስዶ ጉባኤው እንዲካሄድ ይደረግ እንጂ እርስዎ ወደ ፈለጉት ቦታ ብድግ ብለው ዝም ብሎ መሄድ አይችሉም ነው ነው። ሁለተኛው ቅድም እንዳልኩ ስርዓተ ቤተ ክርስቲያን ስለሚጥሱ ነው። ከስርዓተ ቤተ ክርስቲያን ቀጥሎ ዶግማ፣ አሁን የቅድሙ መዋቅር አለመጠበቅም ስርዓተ ቤተ ክርስቲያን መጣስ ነው። ሌላው ግን ዶግማ ያየሁት ክርስቶስ ሰምራ ሄድኩኝ። ስሄድ ድንኳን ጥለው እንቀድሳለን የሚል ነገር ነው የተነሳው። እዛ ክርስቶስ ሰምራ እንግዲህ እንደ ምሳሌ ያነሳኋት እንጂ በብዙ ቤተክርስቲያን ይሄ ይፈጸማል ማለት ነው። ክርስቶስ ሰምራ ማለት እንደ ደብረ ሊባኖስ፣ እንደ ግሸን፣ እንደ ላሊበላ ብዙ ሕዝብ ሄዶ ከጻድቋ ከቅድስት ክርስቶስ ሰምራ በረከት ለማግኘት ግንቦት 12 በታላቅ በድምቀት በዓሉ ይከበራል፣ ፎገራ ወረዳ ላይ ማለት ነው። ስለዚህ እዛ ሜዳ ላይ እሳቸውም ከቤተ ክርስቲያኑ ልፍ ብሎ ሜዳ አለ። እዛ ላይ ድንኳን ተክለው እቀድሳለሁ አሉ። እንግዲህ ቅድም እንዳልኩት ይሄ እንግዲህ እንዴት ነው? እዛ ላይ ሁለት ነገር ነው የተፈጸመው ከዚህ ጋር አያይዞ ማለት ነው። አንደኛ ታቦት የት አምጥተው ነው የሚቀድሱት። በሁለተኛ የጻድቋ ቅዳሴ ማህሌቱ እዛ ሊቃውንቱ የሚያከናውኑት ሊቀ ጳጳሱ የሚመሩት ቅዳሴ የሚመሩት ማህሌቱ ኪዳኑ ለምን ያንን ለምን አያዳምጡም? ይህንን ማክበር አይጠበቅም ወይ? ይሄ ነው አንደኛው። በሁለተኛ ደረጃ እዛው ትምህርት ሲሰጡ ጊዮርጊስ ስንት ዓመት ተጋደለ? 7 ዓመት። እኔ 30 ዓመቴ ነው እበልጠዋለሁ። እንዲህ አይነት በቅዱሳን ማህበር የለም። ይሄ ነው በግልጽ የሰማ ነው ማለት ነው። ክርስቶስ ሰምራ ስንት ዓመት? 12 ዓመት። እኔ እበልጣታለሁ 30 ዓመቴ ነው።
ዲያብሎስ ቢፍጨረጨር ከእናቴ ማህፀን ሳለሁ ጀምሮ ሞክሮ ነበር። ዛሬ ሸምግያለሁና ዛሬ ሰፉኛለሁ። ከእናቴ ማህፀን ሳለሁ ማድጋ ተሸክመህ ሳል እምቡጫ አድርጌ ልጥልህ ነበር ይለኛል። በሆነና በሞከርኩ ነበር። አደገ በእጁ በእግዚአብሔር ፍቃድ ሐዋርያ ሆኖ የተጠራ ሐዋርያው አባ ዮሐንስ። ዮሐንስ ጌታን አጠመቀ። ዮሐንስ በዮርዳኖስ ዙሪያ ብቻ ነው የሰበከው። አባ ዮሐንስ ዓለም ዙሪያ ወንጌል ሰበከ። አቤት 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 አቤት!
ታገልኩ የሚሉት ደግሞ የሚገርመው ከተራ ተደካሞች ከኛ ጋር ነው። እነዛ እኮ እንደውም ቅዱስ ጳውሎስ የተናገረው ሰልፋችሁ ከምድራውያን ከሳጋውያን ጋር አይደለም ከዛ ዓለም ጨለማ አበጋዞች ጋር ነው የተባለው። ተሆኑ የሀገረ ስብከት ሰራተኞች ጋር ወይም የወረዳ ሰራተኞች ትንሽ ከሆኑ ቄሶች ጋር ስለተጣሉ ይህን ያህል ሰማዕትነት የሚያስብልም ምንም ነገር የለም እውነት ለመናገር ማለት ነው። ሌሎቹ እኮ እነ ኔሮን ቄሳር ከነ ድምጥያኖስ ጋር ታግለው ነው ይሄንን ያመጡት ማለት ነው። ይሄ ነው ያለው ነገር ማለት ነው።
ለማን ነው? ለአባ ዮሐንስ ተስፋ ማርያም። ለምን መንፈስ ቅዱስ በማን አለ? አባ ዮሐንስ።
ጎጃም ላይ እንግዳ ሕፃን ሳለሁ ቁም ስልህ የምትቆም በአውሎ ነፋስ ተውለበለበ ቁም እንዳታቋርጠኝ ስልህ የምትቆም ለምንድን ነው?
ለምሳሌ ያክል ማይክ ይዛሉ። ቡዳ አቤት ይላል፣ መተት አቤት ይላል። እስኪ ስለኔ መስክር።
መቀመጫ ሳጣን ምን ነው የሚያቃጥላችሁ? ጸጉሬ ጸጉር አቃጠለን፣ ጸጉር አቃጠለን፣ አንተ አቃጠልከን። ገብርኤልስ የለም፣ በገብርኤል ውጣ የለም፣ በማርያም ውጣ የለም፣ በሚካኤል ውጣ የለም፣ በአባ ዮሐንስ ውጣ ሲባሉ ተቃጠልኩ፣ ሞትኩ፣ ልውጣ፣ ቆይ ልጩህ ይላል። ይህ ስርዓተ ቤተክርስቲያን አስተምሮ ነው ወይ? እስኪ ቁጭ እንበልና እንነጋገር። አባ ዮሐንስ ከስርዓተ ቤተክርስቲያን ውጭ አይደሉም፣ በስርዓተ ቤተክርስቲያን ነው የሚያጠምቀው፣ በስርዓተ ቤተክርስቲያን ነው የሚያስተምረው የሚል አካል ካለ ቁጭ ብለን እንነጋገር። እንምጣና እኛ ማስረጃ እናቅርብ፣ እነሱ ማስረጃ ያቅርቡ፣ እንከራከር። እኛ ምንም ይከፈልናል ምንም ይሰጠናል ብለን አይደለም። ስርዓተ ቤተክርስቲያን ይከበር ነው። ይህ ደግሞ የተሰጠን ክህነት ያስገድደናል። ካህን ተብለን ስንሰጥ፣ ክህነቱ ስንሰጥ ልናስተምር፣ ሕገ ቤተክርስቲያን ልናከብር፣ ልናስከብር ነው። አይደለም በኃላፊነት ተቀምጠን ካህናቱን ምዕመናኑን እንድንጠብቅ፣ እንድናስጠብቅ፣ መመሪያ እንድናከብር፣ እንድናስከብር፣ መመሪያ እንድንፈጽም፣ መመሪያ እንድናስፈጽም ተመድበን ይቅርና በእናት መስሪያ ቤቱ ክህነት ተብሎ ሲሰጠን ራሱ ካህን ይሄን እንዲጠብቅ ነው። ኖላዊ ነው፣ እረኛ ነው፣ ጠባቂ ነው። ስለዚህ ካህን ራሱ ያስገድደኛል። ስለዚህ አባ ዮሐንስ ከስርዓተ ቤተክርስቲያን ውጭ አይደሉም የሚል ሌላው ይቅርና በራሳቸው አንደበት በራሳቸው ዩቲዩብ ምንድን ነው የሚለው? አሜሪካ ሆነው፣ ዱባይ ሆነው፣ ካናዳ ሆነው፣ አውስትራሊያ ሆነው፣ ኩዌት ሆነው፣ ኳታር ሆነው የኔን አሰራር አጠማመቅ በኢንተርኔት ባዩ ጊዜ የሞቱ ዘመዶቻቸው ከሲኦል ወጡ የሚለው ቪዲዮ እኮ አለ እጅ።
ድግፍ ትንሽ እናንጓለሁ። ኧረ ተወን።
አለቅም በል እኮ ነው የምልህ። ካልፈለክ በቃ ሂድ፣ በቃ አለቅም።
እናንጓለሁ፣ ትንሽ እናንጓለሁ። በቃ እየተራመሰ በቃ አረመኔው አሳዳጁ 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 በዮሐንስ ተስፋ ማርያም በጭራው ጠቅሎ ሲኦል ይጣለ።
በመንፈስ ቅዱስ ተገዶ፣ በመድኃኒዓለም ተገዶ፣ በቅዱስ ገብርኤል በቅዱስ ሚካኤል ቃል ኪዳን ስለሆነ ይመሰክሩላል።
እንዴት ይላሉ? እንዴት ይላሉ? ምን እያሉ?
የአባ ዮሐንስ አምላክ ድረስልን፣ የበረሃ መናን የስምንተኛውን ሐዋርያ ዛሬም ድረስልን፣ ዛሬም ድረስልን እያሉ ስምክን እየጠሩ የኛ አይሆኑም።
ጨርስ። አያቶቹ የት ነው ያሉ ነው ያልከኝ? ተነጋግረናል። ግን የት ነው ያሉ?
ገና በ2009 የወንድሟ ሚስት ልጅ ስትመጣ በእነዚያ ነው በእሷ ነው።
የት ወጡ ታዲያ? የት ነው ያሉ?
ከገነት ወደ ገነት ነው ያወጣቸው። አንተ ኢየሱስ ሲኦል ነበሩ ጠቅልለው ያሉ። እሷ ስትመጣ
ማቅረብ ትችላለህ ወንድሜ። ከሲኦል ወጡ። ከሲኦል ወጥተው ወደ የት ገቡ? ወደ ገነት ገቡ። ስለዚህ ይህ ሰው ምግባርም እምነትም የለውም ማለት ነው። ምግባር ያለ እምነት፣ እምነት ያለ ምግባር ከንቱ ነው። ስለዚህ ሰውየው ምግባርም እምነትም የለውም። አይደለም አስተምሮ ራሱ ምግባርና እምነት የለውም፣ አያውቅም። የኔን አስተምሮ ከኢትዮጵያ ውጭ ሆነው የመጡት እኮ አይደለም። በኢንተርኔት ባዩ ጊዜ የሞቱ እናት እህት ወንድሞቻቸው ከሲኦል ወጡ ይላል በራሱ አንደበት በራሱ ድምፅ። ይህ ስርዓተ ቤተክርስቲያን አስተምሮ ነው ወይ? ይህ የቤተክርስቲያን ስርዓት ነው ወይ? ቃለ ዓዋዲው ስለ ገዳማት መተዳደሪያ ቅድም ብያለሁ። አንድ ገዳም አይደለም በስሙ አካውንት ሲከፍት፣ አይደለም በስሙ ኢንቨስትመንት ፈቃድ ሲያወጣ የሀገረ ስብከቱ ሊቀ ጳጳስ የሀገረ ስብከቱ አስተዳደር ጉባኤ ሳያውቅ ምንም አይነት መጻፍ አይችልም። ገዳሙ ለወረዳ ቤተ ክህነቱ ይጽፋል፣ ወረዳ ቤተ ክህነቱ ለሀገረ ስብከቱ ይጽፋል፣ ሀገረ ስብከቱ ለሚመለከተው ይጽፋል። አካውንቱ ይከፈታል። በገዳሙ ስም ኢንቨስትመንት አስፈላጊ ከሆነ ገዳሙ የሚተዳደርበት ሊደረግ ይችላል። ይህ አባ ዮሐንስ ግን ኢንቨስትመንት ፈቃድ ርዕሰ ባሕታዊ ሊቀ አእላፍ ቅዱስ አባ ዮሐንስ ነው የሚለው በስሙ ፎቶግራፉ ያለበት። አሁን ደግሞ ተዙሮ ሌላ መነኩሴ ቅዱስ አባ ዮሐንስ፣ እሺ እነሱ እንዳሉት ይሁን እንበል። ቅዱስ አባ ዮሐንስ ኢንቨስትመንት ፈቃድ ሲያወጣ የገዳሙ መነኩሴ ማን ጻፈለት? አገረ ስብከቱ ያውቀዋል? ወረዳ ቤተ ክህነቱ ያውቀዋል? በማን ስም ነው ኢንቨስትመንት ፈቃዱ የወጣው? ያን ኢንቨስትመንት ገቢ ለምንድን ነው የሚውለው? ለፖለቲካ ሴራ ነው? ለምዕራባውያን ሴራ ነው? እውነት ገዳሙ መጥቶ ገዳሙ መነኮሳት አሉ፣ የሚረዱ ስንት መነኩሴ አለ? እውነት መነኩሴ አለ ገዳሙ ላይ ወይ? ይቀደሳል ወይ? ገዳሙ ላይ ሰዓታት ይቆማል ወይ? ምህላ አለ ወይ? ያለው ማን ነው? ገዳሙ የወንበዴዎች ዋሻ አይደለም ወይ? ይሄንን ነው ማየት ያለብን። እስኪ ይሄንን ፊት ለፊት ይምጡና እንነጋገር። እኛ በነበርንበት ወቅት ይህን አጥንተን አይተን ተደርተን ደግሞ በስሜት አልነበረም ያደረግነው። በቀጥታ በደብዳቤ 2011 ታኅሳስ 22 ላይ ጠርተን አንድ ባንድ ከ1 እስከ 17 ድረስ 1 2 3 4 ብለን ይሄን ይሄን አስተካክሉ፣ ይሄን ይሄን አስተካክለው በቃለ ዓዋዲው በዚህ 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 ተመሩ። ስመወት ርዕሰ ባሕታዊ ሊቀ አእላፍ ቅዱስ አባ ዮሐንስ ሳይሆን ብፁዕ አቡነ ኤልሳ አንጋፋው መላከ ሕይወት አባ ዮሐንስ ብለው ሰጥተውታል። በዚህ ስም ይጠራሉ። የመጀመሪያው ተረወትም ይሄ ነው። ስለዚህ ከዚህ ውጭ ባለው ደግሞ በስርዓተ ቤተክርስቲያን የሚያሰጥ ስም ካለ በስርዓተ ቤተክርስቲያን እንዲሰጠው እናደርጋለን። በዚህ ተመሩ ብለን በደብዳቤ ጽፈን ጠርተን ቁጭ አድርገን ሀገረ ስብከት ጠየቅናቸው። ስንጠይቃቸው እዚህ በፊት interview ተደረገ ይሄን ነገር ተናግሬዋለሁ። አላደርገውም አሉና ብፁዕ አባታችን አንዲት እድል ይሰጠኝ አሉ። ምን ሲባሉ ያለውን የአስተዳደር ጉባኤ ይፍቀዱልኝና አሁን ሙሉ ላስጮሁ አሉ። ላስለፍልፈው። የሚያስጮሁን በአስማት ነው በመንፈስ ቅዱስ ነው። እኛም ደግሞ ኪዳን እኛም የምንጸልየው ሳሌለነ ቅድስት የምንላት ወላዲተ አምላክ ከዚህ አስማት የማታድነን ከሆነ ከኔ ጀምሩ ብያለሁ። እኔ ከኔ ጀምሩ። የኔ ኪዳን የምጸልየው ኪዳን የምደግመው ዳዊት ሳሌለነ ቅድስት ምላት ወላዲተ አምላክ ትናንት ያስተማረችኝ ድንግል ማርያም አሁንም የምታኖረኝ ነገም ልታኖረኝ የምትችል ያስተማረኝ መልአክ ቅዱስ ሚካኤል የምደግመው ድርሳነ ሚካኤል የምደግመው መልክአ ሚካኤል የማያድነኝ ከሆነ ይችላሉ አሁኑኑ። በዚህ ተነስተው ሄዱ። ከዛ በኋላ በአስተዳደር ጉባኤ ወስነን ለሚመለከተው አካል ደብዳቤ ጻፍ። እስካሁን ድረስ በሕግ ጉዳዩ ክትትል ላይ ይገኛል። የክልሉ ጠቅላይ አቃቤ ሕግም ለሀገረ ስብከቱ መልስ ጽፏል።
እነዚህ አባቶች ይህ ሁላ እየሆነ ስርዓተ ቤተ ክርስቲያን ይጠበቅ የሚል ጥያቄያቸውን አላቆሙም። ደብዳቤ ከመጻፍ ጀምሮ አጥማቂውን ጠርተው በአካል እስከ ማናገር ደርሰዋል። እሱ ግን እስከ ዛሬ ለቀጠለ ውስብስብ የስርዓተ ቤተ ክርስቲያን ጥሰት ማን ያስቆመኛል ሲል ገዳሙን የግሉ መፈንጫ አድርጎታል።
የራሳቸው የሆነ ከሰራተኛው ሳይቀር እስከ ኃላፊው ድረስ ገልብጦ ለመያዝ ይሞከራል። እምቢ ያሏቸውን እንደ ጠላት ያያሉ፣ የወረዳ ሰራተኞችንም ማለት ነው። አለበለዚያ እስከ ሀገረ ስብከትም ጥቂት ናቸው፣ ጥቂት ሁለት ሶስት አይሞሉም። የእነሱ ቲፎዞ ለማድረግ ምን ተወሰነ፣ ምን ደብዳቤ ወጣ፣ ይሄን ለማስወራት ማለት ነው ያደርጋሉ። የክብረ በዓል ይጠሯቸዋል። ያችሁን ቁራሽ እንጀራ ሰጥተው ያታልሏቸዋል። እንደ አይነት ነገር አያለሁ እንጂ በወቅቱ በእኔ ባለሁበት የጎላ እንዲመካሰስ መድረክ የለቀቀ ስርዓት የለቀቀ ጉዞም አልነበረም። ጉባኤ ያዘጋጀ ሰው ከዞኑ አስተዳደር ጋር ጸጥታ ጋር ተነጋገር። እንዲህ እንዲህ የተከሰቱ ነገሮችን ጸጥታውም ሰምቶ ስለነበር ሪፖርት አቅርቦ ስለነበር በዛው ከጸጥታ ዘርፉ ጋር በጋራ ተነጋገር። ደብዳቤውን ከጠቅላይ ቤተ ክህነት የሄደውን ደብዳቤ ወስጄ አሳየሁኝ። ያልተፈቀደለት የሀገረ ስብከቱ ሊቀ ጳጳስ የሀገረ ስብከቱ መዋቅራዊ አሰራሩ ከአጥቢያ እስከ ሀገረ ስብከት ድረስ መዋቅሩን ጠብቆ የማይመጣ ሰባኪ ደብዳቤ ሳይዝ እንዳይሄድ የሚል ስላለ ከጠቅላይ ቤተ ክህነት ጭምር የቅዱስ ውሳኔ ደብዳቤ ስለነበረ ያንን ወስጄ ነው ያሳየሁት። ይሄ ነው የነበረው። በኋላ ግን እኔ ከመጣሁኝ በጣም ከባድ በየመድረኩም ትርምስ ደብረ ታቦር ሳይቀር የመዘላለፍ ምናምን ቤተክርስቲያኗ እንደዚህ አይነት ሰምቻለሁ። ህጉን ነው ያስጠበቅ ነው እኛ የመንግስት አካላትም አይ ይሄ መጠበቅ አለበት ብለው አምነዋል በወቅቱ ማለት ነው። እዛ ያሉት አመራሮቹ ለእሳቸውም ነግረዋቸዋል። ወዳጅ ናቸው እሳቸው ከላይ ስተታይ በይበልጥ ከቤተ ክህነቱ ይልቅ ወደ ቤተ መንግስቱ ያደላሉ። በዛ ነው እንቅስቃሴው ማለት ነው። እና በኋላ እኔ ከመጣሁ ግን በጣም መካሰሱ በርትቶ ወደ ፍርድ ቤት ሁሉ ነገሩ ሁሉ ሂዶ ያው አጃቢ ጠባቂ ፖሊስ ሁሉ እንደተመደበ ነው አሁን ያየሁት። እንግዲህ ይሄ ገዳም ነው ወይ አይደለም ወይ ለማለት ትንሽ ይከብዳል ማለት ነው።
በደብዳቤ በቀጥታ በየትኛውም በደቡብ ጎንደር ሀገረ ስብከት ውስጥ በየትኛውም ቦታ ዙረው እንዳያስተምሩ ወደ ሀገረ ስብከት መጥተው ያለውትን አስተምሮ አስተካክለው ይቅርታ ጠይቀው በስርዓተ ቤተክርስቲያንና በስርዓተ ገዳም ብቻ እንዲመሩ፣ ይሄ ካልሆነ ግን አስፈላጊውን እርምጃ ሁላ እንወስዳለን፣ የህግ አካልም እኔ እንዲያስቆምልን ብለው ግልባጭ አድርገው የመጀመሪያ የጻፉት ሊቀ ሕሩያን ዮሐንስ መዝገቡ ናቸው። መጽሔት ሁሉ ወጥቶ ነበር ይመስለኛል። ማህበረ ቅዱሳን አንዲት መጽሔት ነበረችና ሌላ መጽሔቶች ሁሉ እንደ ዓለማዊ መጽሔቶች ሁሉ አውጥተውት ነበር ይሄን ጉዳይ፣ እኔ ገና በፊት እዚሁ አዲስ አበባ እያለሁ ማለት ነው። ከዛ በኋላ የነበሩት ስራ አስኪያጅ፣ እኔ ሶስተኛ ስራ አስኪያጅ ነኝ። እንደሄድኩ ከወረዳው በጣም የተባባሰበት የተጋጋለበት ዘመን ነበር የነበረ። ሙሉ ሊቃውንቱንም አንዳንድ ሰዎችን በገንዘብ እያታለለ ወደ ራሱ እየወሰዳቸው ነበር የነበረ እና የኢንቨስትመንት ፈቃድ ያወጣበት ዘመን ነበረ። ሰሊጥ ንግዱን የሚያጧጡፍበት ዘመን ነበረ። ዩቲዩብ ከፍቶ በደንብ አድርጎ በቃ ዓለምን ሁሉ እንዲህ ነው እያለ በስልክ ሁላ ፈውስ እያለ የፈውስ ቀን፣ የቅባ ቅዱስ ቀን፣ የፈውስ ቀን እያለ የሚልበት ሰዓት ነበርና ለማስቆም እኔ በፊት የነበሩት ስራ አስኪያጆችም ከፍተኛ ጥረት አድርገዋል፣ ሞክረዋል። እነሱ የጀመሩትን እኔ የበለጠ አድርገን የበለጠ ጎልቶ ስለነበረ ከዝሆን ሀገረ ስብከት አስተዳደር ጉባኤ አባላት ጋር፣ ከብፁዕ አቡነ ሚካኤል የሀገረ ስብከቱ ሊቀ ጳጳስ ጋር፣ ወረዳ ሊቃነ ካህናቶች ጋር፣ የአንድነት ሰንበት ትምህርት ቤቶች ጋር፣ ማህበረ ቅዱሳን ማዕከላት፣ ወረዳ ማዕከላት፣ የዞን ማዕከላት አባላት፣ የግቢ ጉባኤያት የጋራ ምክክር የጋራ መድረክ በማስረጃ የተደገፈ አድርገን ልክ በሰከነ መንፈሳዊ ሕይወት በተመላበት መንገድ አካሄድ አድርገን ሰውየውን ለማስቆም ተችሏል ማለት ነው። ምክንያቱም አሁን እዛው ገዳሙ ላይ ያለውን በስርዓት የገዳሙን ሀብትና ንብረት ማስመለስ አልተቻለም። ሰውየውን አፉን መዝጋት አልተቻለም እንጂ በየትኛውም ቦታ ዙሮ ማስተማር አይችልም። አሁን በየትኛውም ቦታ ሄዶ ዙሮ ገንዘብ መሰብሰብ አይችልም። ከኢትዮጵያ ውጭ ሊችል ይችላል። ከኢትዮጵያ ውስጥ ግን ያሉትን እያንዳንዱ የበረዛቸውን ደቡብ ጎንደር አሁን 25ቱም ወረዳ ላይ በሁሉም ቦታ ዙሮ ማስተማር አይችልም። ዙሮ የሐሰት እንትኑን እንትን ማለት አይችልም።
ይህ ሰው የአባቶች ምክር አይቀበልም። እነሱ የሚጽፉት ደብዳቤ ብርታትን እንጂ ፍርሃትን ፈጽሞ አልፈጠረበትም። ለመሆኑ ግን ይህ ሰው በሀገረ ስብከቱ በሚገኙ አጥቢያዎች ሁሉ ይህንን ሁሉ የሥርዓተ ቤተ ክርስቲያን ጥሰት ሲፈጽም ከጅምሩ ማስቆም ያልተቻለበት ምክንያት ምን ይሆን?
ቀደም ሲል ማስቆም ያልተቻለበት መንገድ ሁለት ናቸው። አንደኛው እጀ ረጅም ነው። ሰውየው የነበረው ከቤተ መንግስቱ እስከ ቤተ ክህነቱ ድረስ በጥቅም ተሳስሮ ይዞት ነበር የነበረ እና ጊዜው ከ2010 ጀምሮ ያ ከቤተ መንግስቱ እስከ ቤተ ክህነቱ የነበረው የተበጠሰበት ዘመን በመሆኑ ጊዜም ጭምር ሰጥቶናል፣ አግዞናል። ጊዜውም እንጂ አንችልም ነበር። ቢፈልግ አንድ ፖሊስ ልኮ እኮ እስር ቤት ይከታል። አንድን ሰው ከስራ እኮ ያባርራል። ለአንድ ላለቃው ይነግራል፣ ቀጥታ ከስራ እንዲባረር ያደርጋል። አሁንም እየሞከረ ነው፣ አሁንም እየሞከረ ነው ማለት እንችላለንና መቆም ያልቻለበት በእነዚህ ምክንያት ነው።
ምንኩስና ከሰዎች ተለይቶ ከእግዚአብሔር ጋር መሆን ነው። በገዳማዊ ሕይወት ቀደምት ከሆኑት አንዱ ቅዱስ መቃርስ ወደ ገዳም በገባ ጊዜ ሰዎች ጥለህን ለምን ትሄዳለህ ብለው ቢጠይቁት እንደምወዳችሁ እግዚአብሔር ያውቃል፣ ነገር ግን ከሰው ጋርም ከእግዚአብሔር ጋርም በአንድ ማውራት አልችልም በማለት ነግሯቸዋል። ይህ አጥማቂ ራሱን ከገዳማዊ ስርዓት ማውጣቱ ሳያንስ ሌሎች ሰዎችን ጭምር በገዳሙ ይዞ ከስርዓተ ቤተ ክርስቲያን ውጭ ሲንቀሳቀስ ይስተዋላል።
እዛ አንድ እኮ ሊቃውንት የሉም። አንድ እዛ ውስጥ አንድ የቅዳሴ መምህር፣ አንድ የትርጓሜ መምህር የለም። ገዳማት እኮ ቢያንስ የቅዳሴ መምህር፣ የትርጓሜ መምህር ሊኖራቸው ይገባል። የቅኔ መምህር ሊኖራቸው ይገባል። ቢያንስ እንኳ ማለት ነው። ማህሌት የማይቆምባቸው ገዳማት ስላሉ ማለት ነው። ትርጓሜው መነኮሳቱን ትርጓሜ እንዲማሩ ያደርጋል። ሰዓታቱ ለመነኮሳቱ ሰዓታት እንዲማሩ የቅዳሴ መምህሩ ማለት ነው። ይሄ እኮ የለም። ስርዓተ ቤተክርስቲያን ሲጀመር የለም። ሰውየው ገብተው እኮ ቤተክርስቲያን ሲሳለሙ አይቻቸው አላውቅም። ቀድሰው ስጋው ደግሞ ሲቀበሉ ሲያቀብሉ አይቻላል። አበምኔት እንደዛ ነው ወይ? እስቲ ነገ እንጦጦ የትንሣኤ ሄድ ኪዳነ ምሕረት እዚሁ ቅርቡ አበምኔቱ ቀድሰው ህዝቡን አቁርበው ነው እኮ። እንደ አይነት አበምኔት የለም። አሁን ብትሄድ እሳቸው ባህታዊ አይባሉም። አባታችን አባ እከሌ ስም ተሰጥቷቸው ነው የሚኖሩ፣ እንደዛ ነው የሚኖሩት።
ለምሳሌ ታምሬ የምትባል ባሏን ለጸበል እዛ ሄደች። ሁለት ልጆች እናት ነች። ባሏን መለሰችና እሷ እዚያው ገባች። አልታመመችም። በወርቅ ጠንቆጥቁጣ ነው የምትሄደው ንግስት መስላ። አንድ ህግ፣ የገዳም ህግ፣ አንድ ሰው ወደ ገዳም ሲገባ እስከ 7 ቀን እግሩ እየታጠበ ምን ይቅረብልህ እየተባለ የገዳም አበው አባቶች እየተንከባከቡት ይቆያሉ። ከ7 ቀን በኋላ ምንድነው የመጣ ልትኖር ነው ወይስ ምንድነው ተብሎ ይጠየቃል። ከዛ ካለፈ ደግሞ 3 ዓመት ማሞክሮ ይቆያል። ከ3 ዓመት በኋላ መመንኮስ ነው ያለበት። መመንኮስ ነው ያለበት ከ3 ዓመት በኋላ። ይቺ ሴት ግን ከ10 ዓመት በላይ ገዳሙ ነች ያለችው። የገዳሙ ሀብትና ንብረት የሚንቀሳቀስ በይቺ ሴት ነው። አባ ዮሐንስ ይቺ ሴት ካልመራቻቸው አትወጣም። ሌላ ሴቶች ሁሉ አሉ። አጃቢዎች ሴቶች ናቸው፣ ወንዶች አይደሉም። ወንዶች መሳሪያ ይዘው ልክ አንድ ሚኒስተር የእሳቸውን አንድ ሚኒስተር አጃቢ እዛ ያለውን መሳሪያ አለው ብዬ አላምንም። አንድ ሚኒስተር እና ሙሉ በሙሉ ከስርዓተ ገዳም ውጭ ነው። የወንበዴዎች ዋሻ ነው። እስኪ ቀዳሽ መነኮሳት አለ እንዴ? ማነው ክህነት የሰጣቸው? እኔ 3 ዓመት ከ2010 ጀምሬ 3 ዓመት ከ6 ወር ስራ አስኪያጅ ሆኜ ቆይቻለሁ። ገዳሙ ላይ ተምሮ ክህነት ይወሰዳል እንዴ? ከ36 በላይ ገዳማት አሉ። እነሬም አሉ፣ የሴቶች እናቶች ገዳማት አሉ፣ ጣና ቂርቆስ አለ፣ ጣራ አንድነት ገዳም አለ። ብዙ ገዳማት አሉ። ከገዳሙ የሚኖሩ መነኮሳት አመክሯቸውን ከጨረሱ በኋላ ሲመነኩሱ ሊቀ ጳጳሱን ጠርተው አስባርከው ምክር ተግሳጽ ተሰጥተው ክህነት ይሰጣሉ። ወንቅሸት ላይ እኔ እስካለኝ መረጃ ድረስ ከ1996 ወዲህ አንድ መነኮሳት መጥቶ በሊቀ ጳጳስ ተባርኮና ክህነት ተሰጥቶ አያውቅም። እኔ በነበርኩበት ወቅት 3 ዓመትም ልክ እንዲሁ ነው። መነኮሳት ተምረዋል አሉ። ዲያቆኑ መነኩሴ እንዲቀድስ፣ ዲያቆን የሆነው ቄስ ደግሞ ሆኖ እንዲቀድስልን ክህነት ይሰጥልን ብሎ ገዳሙ ይጽፋል። ማንም ይቀድሰው? ከየት የመጣን መነኮሳት ካሉ ክህነት ተሰጥቷቸዋል። ሊቀ ጳጳሱ ሄደው ባርከዋል። ማን የሰጣቸው ክህነት? የሀገረ ስብከቱ ሊቀ ጳጳስ ሳይፈቅዱ ማንም ገብቶ ክህነት መስጠት አይችልም። አንድ ሀገረ ስብከት ስር ያለ ገዳም ሌላ ሀገረ ስብከት ሄዶ ክህነት ይሰጥ አይልም፣ የለም። እና በፍጹም ሙሉ በሙሉ ገዳሙ ልክ ቀን ቀን ወይባ ይለብሳሉ፣ ከሰዓት በኋላ አውልቀው በጅንስ ይሄዳሉ። እና ይሄ ወንበዴዎች ዋሻ ነው ብዬ ነው የማምነው እኔ እስከነበርኩበት ሰዓት ድረስ፣ አሁንም ነው ብዬ የማምነው።
በገዳሙ ቀስ በቀስ እያደጉ የመጡት የሥርዓተ ቤተ ክርስቲያን ጥሰቶች በዚህ ብቻ ያበቁም አልነበሩ። ይህንን ሥራ የሚቃወሙ አባቶችን እስከ ማስፈራራትና እስከ ማስደብደብ ይደርሳል።
በሀገረ ስብከቱ አገልጋዮች፣ በወረዳ ቤተ ክህነት ሰራተኞች ላይ የማናውቀው ስልክ፣ የማናውቀው ዛቻ፣ የማናውቀው መከራ እየተፈራረቀ ነው ያለ። ይህንን ነገር በሚቃወሙ አገልጋዮች ሁሉ፣ ይህንን ነገር ተው በሚሉ አባቶች ሁሉ መከራው ፈተናው ይሄ ነው ሊባል አይችልም።
የራሱ የፈረጠሙ ታጣቂዎች ይህን ተልዕኮ ያስፈጽማሉ። ይህን የተመለከቱና በጊዜው የሀገረ ስብከቱ ሥራ አስኪያጅ የነበሩት በሕግ አምላክ ሲሉ ጉዳዩን ወደ ሕግ እንዲያመራ ያደርጋሉ።
ነገር ለመጨረስ ቤተክርስቲያኗ ይቅር ባይ ቤተክርስቲያን ስለሆነች፣ የንስሐ ቤተክርስቲያን ስለሆነች፣ እስካሁን ድረስ የጣሱት ቀኖና ቤተክርስቲያን፣ እስካሁን ድረስ የጣሱት ስርዓተ ቤተክርስቲያን በቀኖና ቤተክርስቲያን ብፁዕ ሊቀ ጳጳሱ ቀኖና ሰጥተዋቸው እንዲመለሱና ከዛ በኋላ በስርዓተ ገዳም በስርዓተ ሕግ በቃለ ዓዋዲው እንዲመሩ ለማድረግ ረግጠውን ሄዱ። ረግጠውን ከሄዱ በኋላ ቀጥታ ለክልሉ ጠቅላይ አቃቤ ሕግ ነው ደብዳቤ ጻፍን። መልሰው ጻፉልን ለኛ። ለምሳሌ አንድ ባሕታዊ ወይም አንድ መነኩሴ ገዳም ሲገባ መስፈርቱ ምንድን ነው? በስሙ ያስመዘገበው ሀብት አለ ወይ? ሀገረ ስብከቱ የሚያውቀው አካውንት አለ ወይ? እነ መነኩሴ ነን የሚሉት እነከሌ እኒህ ሰዎችስ ምንድን ናቸው? ሀገረ ስብከቱ በዝርዝር ይጻፍልን አለ። የሀገረ ስብከቱ አጥንቶ መዝገብ አረጋግጠው አንድ አካውንት ብቻ አዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል የሚል በሀገረ ስብከቱ የተጻፈ አንድ አካውንት እንዳለ፣ መላከ ሕይወት አባ ዮሐንስ ቅድም እንዳልኩት ታላቁ አንጋፋው ብፁዕ አቡነ ኤልሳ የሰጡት ስም መላከ ሕይወት አባ ዮሐንስ እና በእሟይ ስርጉት የሚንቀሳቀስ አንድ አካውንት ብቻ እንዳለ ገለጽ። የክልሉ ጠቅላይ አቃቤ ከ11 አካውንት በላይ እግድ አሳገደ። ፎቆች፣ ቤቶች፣ የኢንቨስትመንት ፈቃድ፣ ኮኪት፣ መተማ እነዚህም ሁሉ ፈልጎ በእውነት ለመናገር የክልሉ ፖሊስ ኮሚሽንና የክልሉ ጠቅላይ አቃቤ ሕግ ጸረ ሙስና የክልሉ ሊመሰገን ይገባዋል። ሀገረ ስብከቱ የጠየቀውን ጥያቄ አንድ በአንድ አጣርቶ ጨርሶ ሙሉ በሙሉ ለሀገረ ስብከቱ በሕገ ቤተክርስቲያን በቃለ ዓዋዲው መሰረት እንዲመራ እግድ ደብዳቤ ያወጣ።
በዚህና በሌሎች ግልጽ ባልሆኑ ምክንያቶች በሕግ አግባብ ተይዘው እግድ የወጣባቸው ጉዳዮች ሳይቀሩ ተቋርጠው አጥማቂው ወደ ቀድሞ ስራው ተመልሷል። ለመሆኑ ይህ ክስ ስለምን ተቋረጠ? አሁን እስከ ምን ላይ ደርሷል? ወደ ክልሉ የጸጥታ ቢሮ በተደጋጋሚ ስልክ ደወልን፣ መልስ ልናገኝ አልቻልንም። ጥያቄያችንን በተመሳሳይ በጊዜው የሀገረ ስብከቱ ስራ አስኪያጅ ለነበሩት አቀረብን።
ፓትርያርኩ ለርዕሰ መስተዳደሩ፣ ርዕሰ መስተዳደር ለጠቅላይ አቃቤ ሕግ ለጊዜው ይቁም፣ አልተዘጋም፣ ይቁም ነው ይቆይ ነው። ምክንያቱም ስራ አስኪያጁ በነበራቸው የግል ጥላቻ ነው የሚለው ሊቀ ጳጳሱ እስኪመጡ ድረስ ይላል። ሊቀ ጳጳሱ መጡ። ሊቀ ጳጳሱ ሁለት ገጽ ስራ አስኪያጁ በግል ጥላቻ ሳይሆን በአስተዳደር ጉባኤ እኔ የሀገረ ስብከቱ ሊቀ ጳጳስ ሰብሳቢ በሆንኩበት ተወስኖ የተጻፈ እንጂ ስራ አስኪያጁ አይደለም። ይሄን ደግሞ በሕግ እየተከታተልን እንገኛለን ብለው በራሳቸው ቲተር ሀገረ ስብከቱ አስተዳደር ጉባኤ የወሰነበት ቃለ ጉባኤ ጋር ተያይዞ ለቅዱስ አባታችንም ለጠቅላይ ቤተ ክህነትም ለክልሉም ርዕሰ መስተዳደር ለክልሉ ጠቅላይ አቃቤ ፖሊስ ኮሚሽን ገቢ ተደርጓል። አሁን እዚህ ላይ መታየት ያለበት ክሱ ይቆይ እንጂ ይቋረጥ፣ ይቁም፣ ይሰረዝ አይደለም። ስለዚህ ይሄ ይቆይ ነው። ይቆይ ደግሞ ሊቀ ጳጳሱ እስኪመጡ ድረስ ሊቀ ጳጳሱ መጡ። ሊቀ ጳጳሱ ከመጡ በኋላ ያው አሁን ሀገራዊ ሁኔታ የነበረው የክልሉም ርዕሳነ መስተዳድር ከፍተኛ ባለስልጣናት መሞት ጋር ተያይዞ የተወሰነ አንዳንድና እንዲህ ስለነበረ እንጂ ሙሉ በሙሉ ይቁም ብሎ አይደለም ያቆመው ጠቅላይ አቃቤ ሕግ። ፋይሉን ይዞ በተንጠልጠል ነው ያስቀመጠው።
እንግዲህ የተጀመሩ ነበሩ፣ እኛ ቀስቅሰናቸው ነበር። ነገር ግን ዳር የደረሱ ነገር የለም። አሁንም የተጀመሩት እንዲንቀሳቀሱ ብዙ ደብዳቤ ጽፈናል። በጠቅላይ ቤተ ክህነት በኩልም አሳውቀናል። ባሉት የመበኛ በደረጃው ባሉት ከዚህ ከኛ ከዞን ጀምሮ ባሉት የመንግስት መዋቅር አቤቱታውን አቅርበናል። ነገር ግን እስካሁን ተጣርቶ ወይም አልበደሉም ወይ በድለዋል ተብሎ የተሰጠ ነገር የለም።
የዚህ ሰው ጥፋት በገዳሙ ብቻ አያበቃም። በሀገረ ስብከቱ በሚገኙ አጥቢያ ቤተ ክርስቲያናት ሳይቀር ያሉ አገልጋዮችን ያለ ከልካይ በሚሰበስበው ገንዘብ እያታለለ ቤተ ክርስቲያንን ያውካል።
ደቡብ ጎንደር ያሉትን ሊቃውንት 6,000-6,000 ብር ለሁለት ቀን ውሎ አበል፣ ለቀን 3,000 ብር ማለት ነው እከፍላለሁ ኑ አለ። ሁሉም ሊቃውንት የገጠር ሊቃውንት ምንድነው ብሎ ሄደ። ከሄደ በኋላ 6,000-6,000 ብር ሰጠና በእኔ መኑ እኔ ደሞዝ አወጣሁላችሁ፣ ሀገረ ስብከቱ percent አምጡ እያለ ይወስድባቸዋል። ለሀገረ ስብከቱ percent እንዳትከፍሉ። አሁን የምዕራባውያን ሴራ ያልኩት ለዚህ ነው። እዚህ ከ666 ጋር የተያያዘ ነው። ማነጻጸር ትችላለህ። ይህ ሰውዬ ሊቃውንቱን ጠራና 6,000-6,000 ብር ሰጠዋቸው አለ። 6,000-6,000 ብር ከሰጠ በኋላ ምጽዋት ከሆነ ሰጠ፣ ግራ እጅ የሰጠውን ቀኝ እጅ አይስጥ ምጽዋት ለምን ሰጠ አይደለም። የኔ 6,000 ብር ከሰጠ በኋላ ምን አደረገ? ለሀገረ ስብከት percent እንዳትከፍሉ እኔ ይህን ያህል ብር ሰጣለሁ። ሀገረ ስብከቱ percent ይቀበላቸዋል። ሀገረ ስብከቱን አንታዘዝም በሉ፣ ሀገረ ስብከቱን ዘወር በል በሉ፣ የሚመጣ ካለ በድንጋይ በሉ፣ እምቢ በሉ፣ ሀገረ ስብከት ሹሞ የሚልከውንም እንዳትቀበሉ ብሎ ይሄን መመሪያ አስተላለፈ።
አዎ ምንድነው ያው አሁን አሁን ትንሽ በመግባባት ሊቃነ ካህናቱ ሀገረ ስብከቱ በአንዱ ነን በማስተማር እንዲህ በማለት ነው እንጂ በቃለ ዓዋዲው መሰረት አብያተ ክርስቲያናቱ ሰብስበው ወደ ወረዳ ቤተ ክህነት ገቢ የሚያደርጉት ለብዙ ጊዜ እንዳይከፍሉ መመሪያት ወይም ደግሞ በእሳቸው በኩል ተሰጠ የሚባል መልእክት ተሰጥተው ለብዙ ጊዜ ስንደክም ቆይተን በተለይ ደራ ወረዳ አካባቢ ላይ በአሁኑ ሰዓት ግን ያው እየተግባባን እየተግባባን በመክፈል ደረጃ ላይ ይገኛሉ። ከፍለዋል አሁን። ለነገር ግን ብዙ ችግር ብዙ ውጣ ውረድ ከጨረስን በኋላ ከአንድ ዓመት በኋላ ተቋርጦ ብዙ ከቆየ በኋላ አሁን በመግባባት ወደኛ እየመለስናቸው ነው ያሉት። ተመልሰዋል እነሱ።
ይህ ሰው በአካባቢው ያሉ ምዕመናን ለመከፋፈል ይረዳው ዘንድ በቅዱስ ገብርኤል ስም እያደረገ በየወረዳው ማህበራትን ያደራጃል። እነዚህ ማህበራት ስያሜያቸውን በቅዱስ ገብርኤል ያድርጉ እንጂ ግብራቸው ሌላ ነው ሲሉም የሀገረ ስብከቱ ስራ አስኪያጅ እግድ ያወጡባቸዋል። ይህ ሰው አሁንም ይህ ነው ሊባልለት የማይችል ተጽዕኖ በአካባቢው በሚገኙ ምዕመናን ላይ ያደርሳል።
ቀጥታ የገዳሙንን ህገወጥ ተግባር ነው የሚያንቀሳቅሰው። በየወረዳው ብር ይላክላቸዋል፣ ዘክራል እንትን ይደግሳሉ፣ ይበላሉ። የቤተክርስቲያኗን መዋቅር በቃለ ዓዋዲው እንዳይተገበር ያደርጋሉ። አባቶችንን ያው እስከ እኒህ እውነተኛ አባቶች ይመሰክሩትንን ይታገላሉ። ወጣቶች የቤተክርስቲያን ልጆችንን መንፈሳዊ ወጣቶችንን ድብደባ፣ ሙከራ እንዲህ አይነት ሁሉ ይፈጽማሉ። በእጅጉ በጣም ተቸግረን ያለን። እንግዲህ የወንቅሸት ገብርኤል ገዳም ቅርንጫፍ ነው። በዚያ በየወረዳው በሀገረ ስብከታችን ስር ያለው አልፎም በሌሎቹ ሀገረ ስብከት ሁሉ እንሰማለን በጎንደር ሁሉ። ስለዚህ ያ ስሙ በገብርኤል ስም ይባላል፣ ግን ውስጡ ግን የሚሉት ግን በእሳቸው ስም ዮሐንስ ፀሐይ እየተባለ ብዙ ነገር ይነገራል፣ ብዙ ነገር ይባላል። በዚያ ስም ነው የሚካሄደው።
ሌሊት በእሳት መራኝ በደመና መግቢያ ሆኗል የሰማዩ መና። ሚካኤል ነው የሚመራኝ ባህር ከፍሎ ያሻገረኝ።
ይህ ሰው አሁንም ይህ ነው ሊባልለት የማይችል ተጽዕኖን በአካባቢ በሚገኙ ምዕመናን ላይ ያደርሳል። በሀገረ ስብከቱ የሚገኙ አገልጋዮችን የእርስ በርስ ክፍፍል እንዲኖራቸውና እንደ እርሱ ሁሉ ከስርዓተ ቤተ ክርስቲያንና ከቤተ ክርስቲያን መዋቅር ውጭ እንዲሆኑ እያደረገም ይገኛል።
ቤተክርስቲያን ደረጃ አላት፣ መዋቅር አላት። ከመዋቅሩ ውጭ ዘሎ እኛ ሳናውቅ የሀገረ ስብከቱ ሊቀ ጳጳስ ሳያውቅ የገዳሙ ገንዘብም ከሆነም የገዳሙ ገንዘብ ሊቀ ጳጳሱ ማውቀውን እርዳታ መርዳት ያለበት ካህናቱን እኛ ሳንመለምል ለወታደርም እንዲያው ሜዳ ላይ ላሉትም የኛ መዋቅር ሰዎች ገንዘብ ተበትኖ ተሰጠ። እነሱ ደግሞ የተወሰኑት አባቶች ብራቸውን ወደዛው ወደ ቤተክርስቲያን ሲገቡ፣ የተወሰኑት ህገወጦች ደግሞ መጥተው ሀገረ ስብከት ጋር ግብ ግብ ገጠሙ። ስለዚህ አንዱ ይሄ ነው። ሁለተኛው ያው ቤተክርስቲያኗ በቃለ ዓዋዲው መሰረት በሕገ ቤተክርስቲያን መሰረት ገንዘብ ሲሰጥ አባቶች ሲሰጡ ገንዘብ በፊርማ፣ አባቶች ገንዘብ ሲያገኙም በፈርመው በህጋዊ ወጪ ታዞ፣ ይሄም አይደለም የሚሰጠው። ሲነግሩ እነዚህ አይሄዱትም ብድግ አድርጎ ዝም ብሎ ይሰጣሉ። ደጋጎቹ ያው መቼስ እንግዲህ ሳይገባቸው የሄዱትም ያው ተነስተው ብራቸውን ተቀብለው ወደ ቤታቸው ሄዱ። በኋላም ስንነግራቸው ተመልሰው አይ አጥፍተናል፣ ቤተክርስቲያኗን በድለናል ብለው በእውነት ጥሩ ጥሩ አባቶች አሉን። አሁን ቤተክርስቲያናቸውን ይዘው እኛ ሳናውቅ አጥፍተናል ብለው ቤተክርስቲያናቸውን እያገለገሉ ይገኛሉ። ሌሎቹ ግን አሁንም የእነሱን ተልዕኮ ይዘው ቤተክርስቲያኗን በማመስ መዋቅሩን ለማፍረስ በመሞከር ከፍተኛ የሆነ ውጣ ውረድ በመስራት የሀገረ ስብከቱ ስራ በጣም በአግባቡ በእንደ ልቡ በመሄድ በመውጣት መግባት ተቸግረን እንገኛለን።
ይህ ሰው ከመዋቅር መውጣቱ ብቻ አይደለም፣ በዩቲዩብና በህትመት ስራዎቹ ክህደቱን ያራግባል። ታዲያ እነዚህ ሀገረ ስብከቱን በተለያየ ጊዜ በስራ አስኪያጅነት የመሩ አሁንም እየመሩ ያሉ አባቶች ጥያቄያቸውን አሁንም አላቆሙም። የሁል ጊዜ ጥያቄያቸው የሚመለከታቸው የቤተ ክርስቲያን ሆነ የመንግስት አካላት ስርዓተ ቤተ ክርስቲያንን ያስከብርልን ሲሆን ለምዕመናንም እንዲህ ሲሉ መልእክታቸውን ያስተላልፋሉ።
የቅዱስ ሲኖዶስ መዋቅራዊ አሰራር ይከበር፣ የቅድስት ቤተክርስቲያን መዋቅራዊ ይከበር። ይህንን ህዝቡም ይረዳ። መዋቅሩ እነ ሊቀ ከሌ እነ መጋቢ ከሌ ስለተቀመጡበት አይደለም፣ እነሱ ያልፋሉ። መዋቅሩ የቤተክርስቲያኑ መዋቅራዊ አሰራር ግን ይቀጥላል ነው። ከመንበረ ፓትርያርክ እስከ አጥቢያ ቤተክርስቲያን ያለው መዋቅራዊ አሰራር ይከበር። ይህንን ያልገባቸው ባህታዊ አጥማቂ ምናምን የሚሉት ነገር በጎን ገንዘብ እየያዙ ሰው ማሳሳታቸውን ያቁሙ። ወደ መንግስት የሚሄዱና እንደ ከሌ እንዳደረገኝ ከሌ እንዳደረገኝ እያሉ ፖሊሱንም ምኑንም ማሳሳት ያቁሙ። እንደገና በጎን ደግሞ ጦር አጃቢ ሆነው ደግሞ እንደገና የቀጠና ስጋት መሆን የለባቸውም። ይሄ ነው ወጣቱ ትውልድና ህዝቡ ማወቅ ያለበት ደግሞ ነገረ ቅዱሳንን ይረዳ ነው። ነገረ ቅዱሳን እንዴት ነበሩ ከተባለ ቅዱስ ባስልዮስና ቅዱስ ኤፍሬም መምህርና ደቀ መዝሙር ናቸው። ባስልዮስ መምህር፣ ቅዱስ ኤፍሬም ደቀ መዝሙር ናቸው። ያቺ ንስሐ የምትገባ ሴት ሂዳ ስትነግራቸው እኮ ቅዱስ ኤፍሬም ይሄ ለእኔ አይገባኝም፣ ይሄንን ኃጢአት እኔ ማስተስረይ፣ ይሄንን ንስሐ እኔ መስጠት አልችልም፣ ይሄ የሚቻለው ለመምህሬ ለቅዱስ ባስልዮስ ነው ያላት እኮ። ይሄ ትሕትና ነው፣ እዛው ትርጓሜው ላይ ስለሚናገር ማለት ነው። ቅዱስ ባስልዮስም መልሶ ይሄስ ለቅዱስ ኤፍሬም ለደቀ መዝሙሬ እንኳን አላሉም። ቅዱስ ባስልዮስ አላለም፣ ሊቁ ባስልዮስ ማለት ነው። እኔ መምህር ነኝም አላለም፣ በልቡ እንኳ ማለት ነው። እኔ መምህሩ ነኝ ተማሪ ተኔ እንዴት ይበልጣል አላለም። ይሄ ለቅዱስ ኤፍሬም ነው የሚቻለው፣ በእድሜ በእውቀት በበልጠውም እሱ ቅዱስ ነው ብለው ነው ያስተላለፉት። መልሶ ደግሞ ቅዱስ ኤፍሬም ደግሞ እንዴት ብሎ ይሆናል? ሰማይ ወደ መሬት፣ መሬት ወደ ሰማይ አይሆንም። የቅዱስ ባስልዮስ ቅድስና እኔ እንዴት ብዬ ደርሼበት የእግሩ ጣቢ አልሆንም። ቅዱሳን ይሄንን ነው እንጂ የሚሉት እኔ እበልጣለሁ እኔ እበልጣለሁ የሚል ነገር አንዳችም ነገር የለም። ስለዚህ መከባበር፣ ትህትና የሚለው ጠፋ ከአጥማቂ ነን ከሚሉ ሰዎች ማለት እርስ በርሳቸውም አሁን እዚህ ሲጎሳሰሙ ያለው በቤተክርስቲያን ራሱ አጥማቂ ማን ናቸው? አጥማቂው አንዱ አጥማቂና አንዱ ባህታዊ ነኝ የሚሉ እርስ በርሳቸው በጉባኤ በቤተክርስቲያን እኔ እበልጣለሁ እንዲህ አይነት አለ ወይ? ስለዚህ ብዙዎቹ ወደ ቤተክርስቲያን ይመለሱ፣ ልቡን አይስጣቸው። ስርዓተ ቤተክርስቲያን እንዳይጣስ ምእመናን፣ የሰንበት ትምህርት ቤት ወጣቶች ብዙዎቹ 90% የሰንበት ትምህርት ቤት ወጣት ብርቱ ነው። ይበርታ፣ በብርታቱ ይቀጥል፣ በዚሁ ነው። አንዳንዶቹ ደግሞ ሳይገባቸው ግራ አይጋቡ አያጋቡ፣ የቤተክርስቲያኗን ስርዓት ይማሩ፣ ይጠይቁ። ይሄ ነው መሆን ያለበት። እንደ አካባቢው እንደ ጎንደር ደግሞ ይሄ የተባለው ደግሞ ሊቃውንቱ ራሳቸውን በቁራሽ እንጀራ አይጣሉ፣ በግልጽ ማለት ነው። የተወሰኑ ናቸው፣ ሁሉም ናቸው ብዬ አይደለም። የማከብራቸው የምፈራቸው በጣም የማከብራቸው እኔ እነሱ በእኔ አንደበት የሚናገሩም አይደሉም። እነዛን አይደለም። አንዳንድ ለሰውየው ደሞዝ እሰጣችኋለሁ እንዲያደርግላችኋለሁ እያለ የሚያጭበረብራቸው አይጭበርበሩ። እስካሁን እየተራቡ ይህችን ቤተክርስቲያን አቆይተዋል። እስካሁን እየተቸገሩ ይህችን ቤተክርስቲያን ከነስርዓቷ አቆይተዋል። አሁንም የእነሱ ብርታት ጸሎት ስለሆነ የሚጠቅመው ለሀገሩ እነሱ ይበርቱ ነው የምለው። በይበልጥ ሌሎቹ ሊቃውንት ደግሞ እዛው እስራቸው ያሉትን ሊቃውንት ህዝቡ ይወቃቸው፣ ይረዳቸው። የህዝቡም ቢሆን ይሄ በአረብም በእንትናም ያለው ወጣትም ጸልዩልኝ እከሌ ቢል ይጠይቃቸው። ውዳሴ ማርያም ቁጭ ብለው እየተራቡ የሚደግሙ፣ ቁጭ ብለው ቤተክርስቲያኗን ስርዓታቸውን ጠብቀው የሚያገለግሉ፣ እዛፍ ስር ቁጭ ብለው ጸሎታቸው ጠብ የማትል ሊቃውንት አሉላቸው። እነሱ ሊጠይቁ፣ እነሱ ይጸልዩላቸው። እውነተኛ ድህነት የሚገኘውም ከነሱ ነው።
በመላው ዓለም የምትኖሩ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆናችሁ ማለት የምፈልገው ሁለት ነገር ነው። አንደኛው የቤተ ክርስቲያኗ አስተምሮ ምንድን ነው? ስርዓተ ቤተ ክርስቲያን ምን ይላል ብላችሁ መምህራንን ጠይቁ። ምንድን ነው የቤተ ክርስቲያኗ አስተምሮ ምንድን ነው ብላችሁ መምህራንን ጠይቁ። ሁለተኛው ደግሞ እኔ አሁን መምህር አባ ዮሐንስ እያልን ነው የምናወራ ከቤተ ክርስቲያኗ ክብር አንጻር እንጂ ማለት ፈልጌ አይደለም፣ አልፈልግም። እና አባ ዮሐንስ የሚያስተምረውና የቤተ ክርስቲያኗን አስተምሮ በንጽጽር እዩት። የትኛው ባይታዊ፣ የትኛው ቅዱስ፣ የትኛው ጻድቅ፣ ጻድቁ አቡነ ተክለ ሃይማኖት፣ ጻድቁ ገብረ መንፈስ ቅዱስ፣ አባ አንጦንስ፣ አባ ጳውሊ ስለ ራሳቸው ሰበኩ፣ ስለ ራሳቸው አስተማሩ። በመንፈስ ቅዱስ መጥቶ እኮ ያለ ስናይ የአበው መነኮሳትን ታሪክ ስናይ እኮ ክብራቸው ሲገለጥባቸው ክብሬ ተገለጠብኝ ብለው እኮ ከአንዱ ገዳም ወደ አንዱ ገዳም ነው የሚሄዱት። ይህን ብቻ ማየት ይጠበቅባቸዋል። ይህ ሰውዬ ምንድን ነው ያለው? ሲኦልንም ገነትንም ጎብኝቼ መጣሁ። ይሄ ማለት ምን ማለት ነው? የአውሬው መንገድ የአውሬው አስተምህሮ በግልጽ ምንም ያልተቀላቀለበት በግልጽ እያናገረው እንደሆነ የአውሬው መንፈስ መረዳት መቻል አለባቸው። ሲኦልንም ገነትንም ጎብኝቼ መጣሁ። አንድ ባይታዊ፣ አንድ እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ፣ እኔ ፈዋሽ ነኝ፣ እኔ አዳኝ ነኝ የሚል ባይታዊ የትኛው ባይታዊ ነው እንኩ ፎቶዬን እንኩ ይሄንን እያለ የሚሄድ? መፈወሳቸው ማዳናቸው ሲታወቅባቸው ተደብቀው ከአንዱ እንዳይታይባቸው ሸሽተው የሚሄዱ እኮ ናቸው። እነ ቅዱስ ዳዊት እኮ እኔ ምንድን ነኝ ነው ያሉት። ራሳቸውን ከፍ ያደረጉ ቅዱሳን፣ ራሳቸውን ከፍ ያደረጉ አበው መነኮሳት ባህታውያን በቤተ ክርስቲያኑ አስተምሮ የት ላይ ነው ያለው? ጥያቄ ነው። ምዕመናን ራሳችሁን እዩ፣ ራሳችሁን ፈትሹ። እስካሁን ካለው ሁሉ እኔ አድናለሁ፣ እኔ ፈውሳለሁ፣ ጸጉሬ ያቃጥላል፣ ዓይኔ ያቃጥላል፣ እኔን ያዩ ፎቶዬ ከፍስራሳችሁ ከተቀመጠ ቅዠት፣ ህልም ምንም የለውም እያለው ካለው ሁሉ ደግሞ እጅግ የሚያሳዝን የሚያስለቅስ የሚያሳዝን ሲኦልና ገነትን ጎብኝቼ ወጣሁ። የትኛው ይበልጣል አለ? ሲኦል ነው ገነት? የት የት ቦታ ናቸው ያሉ አለ? በምን ሄደ? እና ይህንን ለይታችሁ ማወቅ ይጠበቅባችኋልና ምዕመናን ሁላችሁም እውነቱን እወቁ።
እንግዲህ በእውነት ለካህናቱም ለምዕመናኑም በእውነት ቤተክርስቲያኗ የምታስተላልፈው በመዋቅሩ መሰረት ገዳም ገብቶ በስርዓተ ቤተክርስቲያን እንዲመራ ብቻ ነው የሀገረ ስብከቱ ጥያቄውና ጥያቄው የሚሆነው፣ ሌላ ነገር የለም። ስለዚህ ሌሎች ገዳማት አሉ ትልልቅ ልማት የሚያለሙ፣ ሌሎች ትልልቅ ገዳማት ከ300 መነኮሳት ያሉበት የአብነት ትምህርት ቤቶች እየተከፈቱ በቅርቡ አሁን የምናነሳው ጥንታዊና ታሪካዊ የሆነው የጣና ቅዱስ ቂርቆስ የአባቶች የእናቶች አንድነት ገዳም ይኸው እንግዲህ ታላቁን መምህር ገብረ ኪዳንን እዚያ ላይ በእውነት አሁን ሀገረ ስብከቱ ጋር ተመካክሮ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ የአብነት ምስክር መምህራን በተገኙበት ማህበረ መነኮሳቱ ምስጢረ መለኮትን ወይም ነገረ መለኮትን እንዲያውቁ ገዳሙ በስርዓት ወግ እንዲሄድ ጉባኤ ቤት ተከፍቷል። ስለዚህ ይህ ትልቅ ገዳምም መምህራን ኖረውበት አስተማሪ ኖረውበት ሕገ ቤተክርስቲያን የቤተክርስቲያኗ መዋቅር ተከብሮ እንደ ሌሎች እንደነዚህ እንደነ ሰይፎ ኪዳነ ምሕረት እንደነ ጣና ቂርቆስ በካርኒ በአግባብ የገዳሙ ሀብት በገዳሙ ስም እየተመዘገበ እየተያዘ የገዳም ውስጥ በገዳም ውስጥ የሚኖሩ ሰዎች ደግሞ ስርዓተ ቤተክርስቲያን ስርዓተ ገዳምን ጠብቀው እንዲወጡ እንዲገቡ የሀገረ ስብከቱ ጥያቄ ይሄ ስለሆነ ሁሉም የኢትዮጵያ ሕዝብ ወይም ደግሞ አማኞች የኢትዮጵያ ኦርቶዶክስ ሃይማኖት የሆኑት ሁሉ ከቤተ ክርስቲያኗ ጎን ቆመው ስርዓተ ቤተ ክርስቲያን እንዲከበር፣ የገዳሙ ስርዓተ ገዳም ተከብሮ እንዲቀጥል ከሀገረ ስብከቱ ጎን ሆነው ድርሻቸው እንዲወጡ በእግዚአብሔር ስም አሳስባለሁ።
እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም። የሚወዱትም ሰዎች 10ሩን ሕግጋት ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ፍቃዱን ይፈጽማሉ፣ ሕጉንም ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ልቦናቸውን ለመከራ ያዘጋጃሉ፣ በሰውነታቸው መከራውን ያስቧታል። አሁን አሁን የሚመጡ አጥማቂዎች ይህን ሁሉ ከቶ ወዴት ጥለውት ይሆን? ጥያቄያችን ነው። ይቆየን።